ተራራ የተባለችው ለምንድን ነው? ወንጌል ይተረጎማል። ለምን ተራራ ተባለ? ይህ ይተረጎማል። ሳንተረጉም ዝም ብለን በጭፍን ወይም ደግሞ እናንተ ብቻ ስተረጉሙ እናንተ ህግ
ጠየቀው ሌላ፣ እርሶ ግን ወይን መንደሪ። የእኔ የጠየኩኝ ጥያቄ የአምስቱን መጽሐፍትን ሕግ ብሎ የሚለውን ሙሴ ብሎ መናገር ከየት ነው ያመጣችሁት ብለው አሉ እና መልሰው ደግሞ ራሳቸው ሊመልሱም ደግሞ ፈለጉ። በሉቃስ ወንጌል መጽሐፍ ምዕራፍ 24 ቁጥር 44 ላይ ያለውን ቃል ማን ነው የሚያመጣልኝ? Post አድርጉት። ሉቃስ 24 44። አብርሃምን ተሳስቷል ብሎ ለማለት ይሄን ያህል ጓዳ ጎድጓዳ መሄድ የሚያሳፍር እንጂ ይሄ በእውነት መምህርነት አያስብልም። Okay፣ አብርሃም ቀጥታ ነቢያትን ነው ያለው፣ ሙሴና ነቢያትን ነው ያለው። Mute ያርጉት፣ mute ያርጉት፣ mute ያርጉት። እኔ ዝም ብዬ ነው የሰማሁት። እርስዎ እንደፈለገው ሲናገሩ mute አድርጌ ነው የሰማሁት። Mute ያድርጉት። ሉቃስ 24 44። ከረዘመ ወይ ትልቁ ላይ ወንድምነቱንና አንድ ክፈትልኝ ብሩኬ።
እሺ።
ዳንዬም ድምፁን ማሰማት አለበት።
አለ፣ እየተከታተለን ነው ዳንኤ አለ።
ድምፁ ማሰማት አለበት።
እሺ።
እሺ ወንድምነት አለው አለው። እየሰማኋችሁ ነው።
Thank you. Yeah.
አለው።
እሺ፣ ሉቃስ 24 44 ምን ይላል? ጌታችን ኢየሱስ ክርስቶስ 44 ላይ ምን ይላል? ከእናንተ ጋር ሳለሁ መምህር ምንድነው ብሎ የሚለው ቁጥር 44 ላይ? እርሱም ከእናንተ ጋር ሳለሁ በሙሴ ሕግና በመምህራኑ ይላል። ሌላውን ያቀለምከውን አጥፋ ወንድምነት፣ ቁጥር 44ን ብቻ አቅልመህ አሳየኝ። ሌላውን ህዝቡ እንዲያየው፣ ያኛውንም አጥፋው የታችኛውን። አዎ፣ እንዲህ ነው የሚለው። እንግዲህ መምህር ብሎ በሚለው ቦታ ላይ ማነው ነቢያት ብሎ በሚለው ቦታ ላይ ነቢያትን አጥፍታችሁ መምህራን እያላችሁ ጥሩ ነው እያሉ ያሉት መምህሩ አብርሃምንም እያረሙት ነው፣ ኢየሱስንም እያረሙት ነው ማለት ነው። ጌታችን ምን አለ? እርሱም ከእናንተ ጋር ሳለሁ በሙሴ ሕግና በቶራው ማለት ነው በመምህራኑ ይላል ይላል። ወገኖች እያያችሁት ነው ይላሉ ወይ መምህር ይላሉ ወይ?
ከሆነ አይደለም፣ ጥያቄ ከሆነ ጥያቄ ከሆነ ጥያቄ አይደለም።
Mute ያርጉት። Mute አድርጉት። Mute ያድርጉት። ደቂቃ ልጠቀምበት። Mute ያድርጉት። Mute ያድርጉት። እንዴ መምህር አይደሉም እንዴ እርሶ? Mute ያድርጉት። በእግዚአብሔር ቃል ላይ ዋሽተው ሲያበቁ ያን ዛ ነቢያት ብሎ የሚለውን መምህራን ብለው ገልብጠው አንሸዋረው ተርጉመው ሲያበቁ ዝም ብዬ አላልፈውትም። Okay፣ አብርሃምም ትክክል ነው፣ ሙሴና ነቢያት ነው ብሎ ያለው ሙሴ የሚለው ቶራውን ነው፣ ህጉም ማለት ነው። ነቢያት ደግሞ የነቢያት መጽሐፍት ማለት ነው። ይኸው ጌታችን እንግዲህ የሁሉ ዳኛ ደግሞ እስኪ ያርሙት እሱንም ማለት ነው። ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃል ይህ ነው አላቸው ይላል። እነዚህ ሶስት የመጽሐፍ ጥቅልሎች አሉ። ቶራ፣ ክቱቪም፣ ነቢይም። እሳቸው ይህን አያውቁትም። እሳቸው የሚያውቁት ውዳሴ ማርያምና ገድላ ገድል ነው። ለዚህ ነው አየህ የድፍረታቸው ጥግ። አብርሃም የተናገረውን አንደኛውን ተናገሩት፣ ሌላኛውን ግን እሳቸው ገልብጠው የማይለውን አሉ ይላል። Okay፣ ነቢያት ነው ብሎ የሚለው ነቢያት መጽሐፍትን ማለት ነው። አብርሃም እዛ ጋ የተጠቀመው መጽሐፍትን ማለት ነው። Okay፣ ስለዚህ የመዝሙራትን መጽሐፍት አለ፣ የነቢያትን መጽሐፍት አለ፣ የሙሴ ሕግ አምስቱ ብሔረ ኦሪትም መጽሐፍት አለ። ስለዚህ አብርሃም ያላለውን አይበሉ። ኢየሱስ ክርስቶስ ደግሞ እዚህ ጋር ብሏል። ኢየሱስም አብርሃምም ተሳስቷል ብለው እንደሚሉ አልጠራጠርም። ምክንያቱም እርሶ የኢትዮጵያ መጽሐፍ ቅዱስ ማህበር መዝገበ ቃላት እንኳን ያተመውን አልቀበልም፣ ኦርቶዶክስ ብላብትልም አልቀበልም ብለው የሚሉ እንደዚህ አይነት ድፍረት ሁለተኛ ይቅርቦት ነው ብለን የምንለው። ከዛ ውጭ ምን እያልን ነው ወንድሞች እናቶች? ዋናውን ከአርእስቱ ወጥተን የእሳቸውን መንገድ ተከተለንላቸው ነው የሄድነው። ግን ታተሩ። ምንም እስካሁን ድረስ የረባ መልስ ለህዝቡ አልሰጡም። ማርያም በምልጃዋ የምታድን ተብሎ ተባለ። ማርያምን ታመልኳታላችሁ ተብሎ ሲባል አናመልክም እኛ የአምልኮ መስዋዕት ለእግዚአብሔር እንጂ ለማርያም አናቀርብም ብለው አሉ። ከዛ የአምልኮ መስዋዕት ለእግዚአብሔር ብቻ የሚለውን የመጽሐፍ ቅዱስ መዝገበ ቃላት ሲመጣ ይሄ ብቻ ብሎ የሚለው ቃል by the way ለኦርቶዶክሳውያን እንደ ቅንቅን ነው የሚበላቸው።
ምንም ልንረዳችሁ አንችልም። ለአምልኮ መስዋዕት ለእግዚአብሔር ብቻ ከተባለ አዎ ብቻ ነው። ለሰው ልጆች በደልና ኃጢአት ክርስቶስ ብቻ ነው የሞተው። ብቻ የሚል ቃል አሳየን ይላሉ። ይሄ ማለት ምን ማለት ነው? በመስቀል ላይ ሌሎቹም ተሰቅለዋል እያሉ ነው ኦርቶዶክሳውያን። እኛ እስከምናውቀው ድረስ በመስቀል ላይ ለሰው ልጆች ድህነት የሞተው ክርስቶስ ብቻ ነው። ክርስቶስ ብቻ ነው። ስለዚህ ሰውን የሚያድነው ክርስቶስ ብቻ ነው። ቤዛ የሆነው እሱ ብቻ ነው። ይሄ ማለት አብና መንፈስ ቅዱስ በድህነት ስራ ውስጥ የሉበትም እያልን አይደለም። ሌሎቹ ግን እነ እንትና እግራቸው ተቆረጠ፣ ዓይናቸው ጠፋ የሚባለው ግን በሙሉ አያድኑም። ማርያምን ብትባል ምን ጥልቅ አድርጓት፣ ለእሷ የተሰጠ አይደለም። ማዳን የእግዚአብሔር እንጂ ማዳን የማርያም አይደለም። መጽሐፉ እንደዛ ነው ብሎ የጌታ እናት ማርያም አድናም አታውቅም፣ አታድንም፣ ለዘላለም ማንንም አታድንም። ማዳን የእግዚአብሔር ነው። ከዘላለም ጥፋት መዳን በእግዚአብሔር ነው። ይሄ ነው ብለን የምንለው በዚህ ላይ ላቁም። ወንድሞች ቀጥሉ። ልጄን
ጨርሰሃል አይደለም? ጨርሰሃል ይመስለኛል።
አዎ ጨርሻለሁ።
ጨርሰሃል። እሺ፣ እሱ ጋር እሱ አሁን
እርሶም ጨርሰዋል። የተሰጡትን
እሱ ላይ አሁን
ኤርሚዬ ግን በቃ እኮ አምስት አምስት
አይ አይደለም፣ እሱ አሁን ያነሳው ሀሳብ ላይ እኔ መልስ አለኝ።
አምስት አምስት ደቂቃ አይ አምስት አምስት ደቂቃ
መልስ አለኝ። እሱ አሁን ያነሳው ሀሳብ ላይ መልስ አለኝ።
መምህርዬ አምስት አምስት ደቂቃ ስላወራ
አምስት አምስት ደቂቃ ተሰጥቷል።
አለኝ።
ጨርሰዋል።
አይደለም የማይገናኝ ነገር ስለሆነ አምጥተህ አሁን እሱ ጋር ለመሸፋፈን የፈለግከው ነቢያቱ የሚለው ሙሴ የሚለው
ብርቄ ቤቱ ምራ
አንዴ መምህር አንዴ አዳምጡ።
ኤርሚ ግን ነብይ እኮ ብለዋል። ነብይም አስተማሪም ብለዋል።
Mute አድርገው ወዳጄ mute አድርገው Mute አድርገው mute አድርገው mute አድርገው
ከሰማቸው ብለዋል። እንዳላሉ አንድ ሰዓት ሙሉ ክርክር ቀጥሉሽ።
Mute አድርገው። መምህርዬ አምስት አምስት ደቂቃ ስላወራችሁ አሁን ወደ ሀሳቡ እንመለስና ሀሳቡ ላይ እናውራ። እዛው ዜዶ የሉቃስ 16 ክፈተውና ቅድም እርሶ ባብራሩ
እዚህኛው ላይ ነው፣ እዚህኛው ላይ ሀሳብ አለኝ እኔ እዚህኛው እዚህኛው ላይ ሀሳብ አለኝ።
አይ ሰማን እኮ ሰማን እኮ መምህርዬ። አሁን እርሶ ደግሞ እርሶ ካወሩ ደግሞ ኤርሚ የሚያወራና አንዴ ይስሙኝ።
እሱኛው ላይ ሀሳብ አለኝ።
እሺ አንዴ ይስሙኝ
ሀሳብ አለኝ ከእሱ ላይ እኮ ነው።
እኮ እርሶ የሚያወሩ
እሱኛው ላይ ሀሳብ አለኝ አሁኑ ላይ።
አንዴ አያዳምጡኝ መምህርዬ፣ አንዴ ይስሙኝና ከዛ ያወራሉ። እርሶ የሚያወሩ ከሆነ ደግሞ ኤርሚም ደግሞ ማውራት አለበት። የተሰጣችሁን ደቂቃ ሁለታችሁም ተጠቀማችሁ። አሁን ወደ ዋናው ሀሳብ እንመለስ። በቃ ሌላው ሰው ደግሞ የሰማውን ሰምቷል፣ የወሰደውን ወስዷል እኮ። ግዴታ እዛው ላይ ብቻ መቆየት አይጠበቅብንም። ወደ ተነሳው ሀሳብ እንመለስ ፈቃደኛ ከሆኑ።
እዚህኛው ሀሳብ ላይ ቀሪ ሀሳብ ስላለ ይህንኛውን ሀሳብ አይተን የምንሄድ ከሆነ አብረን አይተን እንሂድ። እናንተ ብቻ ተናግራችሁ አይ ከዛ ደግሞ እንደገና ወደ ሌላ ሀሳብ ደግሞ የምንሄደው
እንዴ እናንተ ብቻ እንዴት አምስት ደቂቃ አልተጠቀሙም እርሶ? 5 ደቂቃ አልተጠቀሙም እርሶ መምህርዬ?
እዚህኛው ሀሳብ ላይ ያለኛ ይህንኛው ሀሳብ የኔ ምንድን ነው? እዚህኛው አሁን ሉቃስ 24 ላይ የተነሳው ሀሳብ ሉቃስ 24 ላይ ያለው ላይ ሀሳብ አለ እኮ ነው። እኔ ሀሳብ መናገር እችላለሁ አልችልም?
በቃ አሁን ሰማንና ወደ ዋና ወደ ወንድሞቻችሁ ወደምጸልዩ ጸሎት ብንሄድ አይሻልም መምህርዬ?
እሺ። No፣ እዚህኛው ላይ ሀሳብ አለ፣ ቀሪ ሀሳብ እዚህ ሀሳብ አለ።
በቃ ይኸው ሰማን
አይ የለም፣ ይሄንን ሀሳብ እኔ ተናግሬበታለሁ።
እዚህኛው
እኔ ያመጣሁት ጥቅስ ነው። እርሶ ያመጡት የሉቃስ ወንጌል መጽሐፍ ምዕራፍ 16 ነው። እዛ ሄደው ይናገሩ። በየቦታው እንግዲህ ያው አይችሉም፣ አይችሉም።
አይ እዚህኛው ላይ እዚህኛው ላይ ሀሳብ አለኝ እኮ ነው።
እኔ የጠቀስኩት ጥቅስ ነው። አይችሉም። እርሶ የጠቀሱት የሉቃስን ሄደው ይጨርሱና ከዛ መጨረሻ ላይ የማብራሪያ እያደመጡ ነው።
አይደል እኮ እዚህኛው ላይ ሀሳብ አለኝ ነው እኔ። እሺ ሀሳብ አለኝ።
ሲያምሮት ይቀራል። ሲያምሮት ይቀራል። የሉቃስ 16ን ይጨርሱና ከዛ መጨረሻ ላይ ማጠቃለያ ሲያደርጉ የሉቃስ 24ን እኔ የተናገርኩበት ላይ እሱን ይናገሩበታል እንጂ አሁን ሀሳብ አለኝ እያሉ የእርሶን ውሸት የምንሰማበት አንዳች ምክንያት የለም። ሉቃስ 16 ላይ የዋሹትን ውሸት አብርሃም ያላለውን አለ ብለው ሲያበቁ ለዛ የሚሆን መልስ ሳመጣ እዚህኛው ላይ ሀሳብ አለን ብለው ሲሉ አሁንም እዚሁ ላይ ደግሞ እንዲሁ ይዋሻሉ ኢየሱስ የተናገረው ላይ። ስለዚህ እርሶን እየተከታተልን የእርሶን ውሸት ለማረም በየቦታው እኔ ልናገር፣ እኔው ቀዳሽ፣ እኔው ተኳሽ ብሎ ልሁን ብለው የሚሉትን ያቁሙ። ይሂዱና እዛ መጀመሪያ ሉቃስ ላይ የዋሹትን እሱን በመጀመሪያ ጨርሱ። ከዛ መጨረሻ ላይ እዚህ ሀሳብ ላይ ሀሳብ ሰጣለሁ ብለው ካሉ መጨረሻ ላይ እንፈቅድሎታለን እንጂ እዚህኛው ላይ እርሱ አሁን እንዲናገሩ አንፈቅድሎትም።
እኮ
ሲያምሮት ይቀራል። ሉቃስ ወንጌል መጽሐፍ ምዕራፍ 24 ቁጥር 44ን ሲያምሮት ይቀራል። መጨረሻ ላይ የሚተረጉሙት ከሰጠው መጀመሪያ የዋሹትን በአብርሃም ላይ የዋሹትን የሉቃስ 16ቱን ይጨርሱ። በየቦታው ጥደው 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 እኮ እርሶ እየተከታተልን መያዣ መጨበጫ እኮ እኮ ሉቃስ 16 ላይ ዋሽተዋል።
እኔ ምንም ምንም አልዋሸሁኝም። እኔ ምንም አልዋሸሁኝም። ዝም ብሎ ውሸት
ሙሴና ነቢያት ብሎ የሚለው ሙሴና ነቢያት ብሎ የሚለው ሙሴና መምህራን ብለው ዋሽተዋል።
በፍጹም የዋሸሁት ነገር የለም። እኔ አይ አንተ ዝም ብለህ የሞኝ ክርክር የሞኝ ክርክር ዝም ብለህ ይዛ ይኸውልህ
መምህራን ብሎ የሚለውን ቃል አምጡ። ጨርሰናል። ብሩክዬ ሉቃስ 24 ላይ አይናገሩም።
የሞኝ ክርክር ፊደል ላይ አይደለም የኛ ጨዋታችን፣ ፊደል አይደለም ጨዋታችን።
ያንን ያስተካክሉ መጀመሪያ ጨርሰናል። አይ በቃ ከብሩክ ጋር ቀጥሉ።
ወደ ሀሳቡ እንመለስ መምህርዬ፣ ወደ ሀሳቡ እንመለስ። በቃ ወደ ሀሳቡ እንመለስ። ሉቃስ 16 ላይ እንግዲህ በሱ መሰረት ነው የምንጸልየው ብለዋል። ዜዶ የክፈተውና ሉቃስ 16ን እዛ ላይ እንጠያየቅ።
ጥያቄ አለኝ ልጠይቅ መምህሬ።
እኔ ጥያቄ ፈርቼ ሳይሆን ጥያቄ አትጠይቅም አላልኩም፣ መጠየቅም ይቻላል። ግን ምን አለ መሰለህ፣ አንድ ነገር ስንነጋገር አንድ ሰው የራሱን ተናግሮ የሚሄድ ከሆነ ያ ሰው ብቻ በወደደው እሱ በሚፈልገው መንገድ አይደለም።
መምህር
ቀሪ አለኝ እኮ ነው እኔ ሉቃስ 24 ላይ ሀሳብ አለኝ። ለምሳሌ ሉቃስ 24 እና ሉቃስ 16 አይገናኝም፣ አይገናኝም። ሀሳቡ ምንም የሰማይና የምድር ያህል የፊትና የጀርባ ያህል የተለያየ ነው።
ወደ ተክለ ሃይማኖት ይጸልያሉ መምህር?
የተለያየ ነው።
ወደ ተክለ ሃይማኖት ይጸልያሉ።
እሱ አይደለ አሁን መጀመሪያ ሀሳቡ ላይ እንግባባና እንዴት እንደምጸልይ።
አዎ እኮ እሱ ይኸው እሱ ወደ ተክለ ሃይማኖት ይጸልያሉ አይደል መምህሬ?
በጣም ነው የምጸልየው። በጣም
በቃ ለእሱ ጥቅስ ይሆኖታል አይደል? ሉቃስ 16 ላይ ያለው።
በጣም በሚገባ።
በቃ እሱ ላይ እናወራ እስኪ። እሱ ሉቃስ 16 ላይ እስኪ ወደ ተክለ ሃይማኖት እንዴት እንደሚጸልዩ ያሳዩን። በሉቃስ 16 መሰረት እንጠያየቅ። በሲኦል በስቃይ ሳለ ይላል።
እንዴት እንደምጸልይ
እኮ ቆይ ልጠይቆት። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርንም በእቅፉ ይላል። እርሱ ተክለ ሃይማኖትን አሻቅበው በሩቅ ያያሉ ወይ? ጥያቄ የመጀመሪያ ይሄ ነው። ይመልሱ።
ጥሩ። እኔ ወደ ተክለ ሃይማኖት እንዴት እንደምጸልይ አንደኛ የሉቃስ ወንጌል ምዕራፍ 10 አሁን ምን ዕቃቃ ጨዋታ ነው ወይስ ውይይት ነው? ዕቃቃ ጨዋታ ነው ውይይት ነው?
አይ እኔ
እኮ ውይይት ከሆነ እሺ፣ በጣም ጥሩ። ሙሴ በዘጸአት ምዕራፍ 30 ቁጥር 14 ላይ ስንመለከት የአብርሃም የይስሐቅ የያዕቆብ አምላክ ሆይ ይህን ሕዝብ ይቅር በል ብሎ ሲል ሙሴ አብርሃምና ይስሐቅን እያየ ነበር እንደሚጸልየው?
ኦ በጣም ጥሩ። ዘጸአት መጽሐፍ ምዕራፍ 30 ነው ያሉት።
እና እሱ የአብርሃም የይስሐቅ የያዕቆብ አምላክ ሆይ ይቅር በል ብሎ ወደ መሬት ሲደፋ ያን ጊዜ እንደዚያ እያለ ነበር እንደ እያየ ነበር እንደሚጸልየው?
አይልም። ዘጸአት መጽሐፍ ምዕራፍ 30 ላይ አይልም፣ አይልም። ምዕራፍ 30 ላይ አይልም። ምዕራፉን ስተው ከሆነ እኔ
ምዕራፍ 30 የምዕራፉ ጉዳይ አይደለም። እሱን ችግር የለም አውጥተን እናየዋለን። እሱ የምዕራፍ ጉዳይ ምዕራፍ ዋናው ሀሳብ አለ የለም ነው። አሁን እኛ የምዕራፍ ጉዳይ ችግር የለም። ምዕራፉ እኮ ምዕራፉ ችግር የለም። እኔ ለምዕራፍ ልስት እችላለሁ። ያ አይደለም ዋናው ሀሳቡ መኖሩ እንጂ የምዕራፉ የመሳቱ ጉዳይ ያ ችግር የለው። ምንም
ሀሳቡ ምንድነው እዛ ላይ? ሀሳቡ ምንድነው እዛ ላይ? ሙሴ ማንን ነው እያናገረ ያለው?
ሙሴ ወደ እግዚአብሔር በሚጸልይበት ሰዓት የአብርሃምና የይስሐቅ የያዕቆብ አምላክ።
አዎ፣ ጸሎቱ
ግን የማን የማን ግን የማን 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 አምላክ ግን
ጸሎቱ እኔ መልሳለሁ። ወደ ማን የጸለየው መምህሬ? ለምን አይመልሱልኝ?
ወደ እግዚአብሔር።
በጣም ጥሩ። እርሶ ታዲያ እኮ ወደ ፍጡር የሚጸልዩ ወደ ወንድሞት የሚጸሉትን ጸሎት ነው የጠየቅኩት። ለምንድን ነው ሙሴ እንደዛ ያለው ካሉኝ ልንገሩት። ይኸው አንዴ ስሙ። የአብርሃም የይስሐቅ የያዕቆብ
አይደለም፣ አንተ አስነግረኝ። በፍጹም በፍጹም እሱ ጋር አይደለም። በፍጹም አሁን እድሉ የኔ ስለሆነ ጊዜውን መጠቀም የኔ ነው። አሁን እኔ እያልኩ ያለሁት
ልጠይቁታ እንደዛ ከሆነ
መቼ እንዴ እኔ መች ተናገርኩ? እኔ እኮ አሁን አላናገራችሁኝም እኮ።
ይኸው በሲኦል በስቃይ ሳለ አሻቅቦ ይላል። እርሱ አሻቅበው ነው ወይ ተክለ ሃይማኖትን የሚያዩት? ይሄን መልሱልኝ።
አዎ አያለሁኝ፣ እኔ አያለሁኝ።
በማይክሮስኮፕ ነው እንደዚህ አሻቅበው የሚያዩት። የት ነው ያሉት ተክለ ሃይማኖት?
እሱ በማይክሮስኮፕ ነበር እንደ ያየው እንደ ባለጸጋው።
እሱማ አብርሃምን እያየው ነው ይላል እኮ፣ አብርሃምን እየተመለከተው ነው።
አብርሃምን የሚያየው በምን ነበረ? በስጋ ወይስ በዓይነ ሕሊና?
በሲኦል ያለው ሰውዬ አብርሃምን ተመለከተው። ይስሙኛ መምህሬ፣
ሰውየው በምን ነበረ? አይደለም ሰውየው እኮ እኔ እያልኩ ያለሁት አሁን ሰውየው በአካለ ስጋ ሆኖ ነበር ሲያየው የነበረ ወይስ በአካለ ነፍስ ሆኖ ነበር ሲያየው የነበረ?
በሲኦል ያለ ሰው እኮ ነው። በአካለ ስጋ የሚሉኝ ምንድን ነው? በሲኦል ያለ ሰው እኮ
አንተ በሲኦል በሲኦል ትላለህ። በሲኦልማ አዳምም ነበር፣ አዳምም አብርሃምም ነበር። በሲኦልማ ምን ይሄ ምን መች በሲኦል መኖሩማ ባለጸጋው ብቻ ሳይሆን እኮ በሲኦል እኮ አዳምም ኤርሚያስም ዳንኤልም ነበሩ።
አሁን አለ እኮ አሁን አንፋታም። አብርሃም በሲኦል ነበር የሚል አሳዩኝ። እርሱ
የት ነበረ? እስከ ክርስቶስ መምጣት ሰዎች የት ነበሩ?
በማስረጃ አብርሃም በሲኦል ነበር የሚል አሳዩኝ መምህር፣ በማስረጃ።
አይደለም። No፣ አሁን ይሄ ዝም ብሎ ዕቃቃ ጨዋታ ሳይሆን እስከ ክርስቶስ መምጣት ድረስ ነፍሳት የት ነበሩ?
ማስረጃ መጠየቅ እኮ እቃቃ አይደለም እኮ፣ ማስረጃ ያሳዩኝ ነው ጥያቄ። እኔ ደግሞ እንዳልነበረ እኔ እንዳልነበረ ከእርሶ ከቤተክርስቲያኒቱ መጽሐፍ ጠቅሼ አሳዩታለሁ።
እሺ፣ በጣም ጥሩ።
እርሶ በሲኦል ነበር የሚል ያሳዩ።
አብርሃም በሲኦል ነበረ። አብርሃም በሲኦል ነበረ።
እኮ ያሳዩኝ ማስረጃ ማስረጃ ያሳዩኝ።
በሲኦል ሆኖ እዚያው ላይ እዚያው እሱ ሉቃስ እዚያው ምዕራፍ 16 ላይ ያለው
በሲኦል ነበር ይላል። ጊዜ እንደው ክፈትላቸው።
ነው። ባለጸጋው በሲኦል ነበር ይላል እሱ ላይ። እሺ።
ያ ማለት አብርሃምም ባለጸጋውም እየተቃጠሉ ነበረ። እየተቃጠለ ያለው ባለጸጋ አብርሃም እየተቃጠለ ያለው
አይደለም መቃጠል አላልኩም፣ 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 መቃጠል አላልኩም፣ መቃጠል እኔ አላልኩም። መቃጠል ሌላ ጉዳይ፣ ያ ሌላ ጥያቄ ነው።
በሲኦል ሆኖ የምቾት ስፍራ ነበር እያሉኝ ነው።
እሱ ሌላ ጉዳይ የምንቀጥለው ሀሳብ ነው። አሁን እኔ ሀሳብ ወደ ሀሳብ መንሸራተት ሳይሆን
በሲኦል ሆኖ በምቾት ቦታ ላይ ነበረ እያሉኝ ነው ያሉት ወይ?
አብርሃም አዎ፣ በሚገባ።
በሲኦል ሆኖ የማያቃጠል ስፍራ ማለት ነው።
አዎ።
እሺ፣ አሁን እሱ የሚነግሩኝ ከዚህ መጽሐፍ ነው። እኔ የእርሶ የቤተክርስቲያኒቱን አንድምታ መጽሐፍ ላሳዩት፣ የዚህ የሉቃስ ወንጌልን። አብርሃም በገነት ነበር
ምንም እሱ አሳየኝ አላሳይ
No, no, አሳይ አሳይ፣ የሉቃስን የአንድምታ ትርጓሜ
አብርሃም አብርሃም
እናሳይ፣ ማስረጃ
አሳያ አሳያ። እኔ ጋር ገራዥ እኔ ጋር ገራዥ ውስጥ ስላለ ነው።
ቆይ አይደለም እስኪ
መምህር፣ የቤተክርስቲያኒቱ የአንድምታ ትርጓሜ ሊቃውንቱ የተረጎሙትን ከራሶት ቤተክርስቲያን መጽሐፍ ስናሳየውት እዚሁ ያፍራሉ ማለት ነው። እንደፈለገውት ነው የሚናገሩት። አብርሃምን ሲኦል ከተውታል። እሱ እንግዲህ እስኪ ከሲኦል ያወጡታል ወይ ሊቃውንቱ ያድምጡ።
አብርሃም ክርስቶስ ወንጌል በሚያስተምርበት ሰዓት የት ነበረ? እስኪ ቆይ ቆይ፣ አብርሃም ክርስቶስ ወንጌል በሚያስተምርበት ሰዓት የት ነበረ?
ያድምጡ። ሲኦል ነው ብለዋል። ሲኦል ነው ብለዋል። እርሶ ሲኦል ነው ብለዋል። እርሶ ሲኦል ነው ብለዋል።
እኮ አዎ።
ነቢያቱ ሁሉ እነ ሙሴ ያድምጡ፣ እነ ሙሴ እነ ኤርሚያስ እነ ኢሳያስ ሁሉ ሲኦል ነው የታጎሩት ብለዋል።
አብርሃም
ስለዚህ አሁን የሉቃስ ወንጌል መጽሐፍ ምዕራፍ እኮ የሉቃስ ወንጌል መጽሐፍ ምዕራፍ 16ን የእናንተ መምህራን እንዴት ብለው እንደተረጎሙት ቤተክርስቲያኒቱ ያድምጡ እንጂ እንዴት ነው?
በጣም አዎ።
ለምንድን ነው እንደዚህ እንዲህ በየሄደበት ያድምጡ።
አይደለም። እኔ አሁን ይኸውልህ
ቆይ
አንተ እንደፈለገ ነው እንደምታወራው፣ እንደ ህግ ነው እንጂ አንተ እኮ ብቻ እንደፈለገ እኮ ነው የምታወራው።
ያድምጡ። እርሶ ነው እንደፈለገውት
አንተ ብቻ እንደፈለግክ ነው።
Mute ያድርጉት። እሺ ብሩኬ ክፈተው።
ሀሳብ መጀመሪያ ሀሳቤን አስጨርሰኛ።
ምንም ሀሳብ አናስጨርስም።
ሀሳቤን አስጨርሰኝ።
አብርሃም በሲኦል ነው ያለው ብለዋል።
ሀሳቤን አስጨርስ።
ያድምጡኝ። አሁን mute እንዳደረጉት እንዳይጠብቁ። እስካሁን በደንብ ተከባብረናል። አብርሃም
ባጭሩ ማለት ነው እስከ ክርስቶስ
አብርሃም ከሲኦል ውስጥ መጀመሪያ አብርሃም ያድምጡ። አብርሃም በሲኦል ውስጥ መጀመሪያ መውጣት አለበት። እርስዎ ሲኦል ውስጥ ጨምረውታል። በመተርጉማኑ ምን ብለዋል? መጽሐፉ ይነበብ፣ ውዑታ ይቅር። ብሩኬ የሉቃስ ወንጌል የአንድምታ ትርጓሜን አንብበው።
እሺ።
ቪዲዮ አሳየን ነው።
እሺ።
የኔ ጋ ገራዥ ውስጥ ስላለ ነው መጽሐፍቶች በሙሉ።
ክርስቶስ ነፍሳትን በሙሉ እስኪያወጣቸው ድረስ ነፍሳት በሙሉ በሲኦል ነበሩ።
መምህር መምህር mute ያድርጉ።
እባክዎትን አባ Please።
መምህር mute ያድርጉ።
በፍጹም አላደርግም። ሀሳቤን ከሰማ ያደርጋለሁ፣ ካልሰማ አላደርግም። እኔ
እንዴ
በቃ መጽሐፉ ይነበብና ቆይ ብሩኬ፣ መጽሐፉ ይነበብና ከዛ ለእርሱ ጊዜ ይሰጡታል።
መጽሐፉ ይነበብና ያወራሉ።
ከመነበቡ በፊት መጀመሪያ እንግባባ።
ትክክል መምህር ቆይ አንድ ጊዜ እባክዎትን መጽሐፉ ይነበብ።
ከመነበቡ በፊት እንግባባ እኮ ነው።
እርሶ ለምንድን ነው የማይታገሱት እንዴ?
አይደለም።
ምን ሆነዋል? እኛ የእኛን ጊዜ አይፍጁ እንጂ።
መጀመሪያ እንግባባ።
አይ ይሄ ስርዓት አይደለም።
ሀሳብ ተግባብተን ነው መጽሐፉ የሚነበበው።
አይ እውነት እውነት ልክ አይደለም።
ሀሳብ ተግባብተን መጽሐፉ ይነበባል።
እንደዚህ ይነበብ እና ከዛ መጽሐፉ ይነበብ። ሀሳቡን ለማጽዳት ከፈለጉ እርሶ ያጸዱታል።
እኮ መጽሐፉ የሚነበበው ሀሳብ ተግባብተን ነው።
ጊዜ ይሰጡታል። መጀመሪያ መጽሐፉ ይነበብ።
ሀሳብ ተግባብተን ነው መጽሐፍ የሚነበበው።
እርሶ ለምን ፈሩ መጽሐፉ እንዳይነበብ? አይ mute አድርጉት አሁን እባክዎትን።
ሀሳብ መች ተግባባን? ሀሳብ ተግባብተን ይነበባል መጽሐፉ።
ሀሳቡ መግባባት ከመጽሐፉ ቆይ ሀሳቡ ኧረ አንድ ጊዜ እባክዎትን።
ሀሳብ ተግባብተን ሳንግባባ እኔ ደግሞ ሀሳቤን ሳልገልጽ መጽሐፍ መጽሐፍ እንዲነበብ አልፈልግም።
እሺ mute አድርጌ እወጣለሁ።
ካልሰማህ አላደርግም።
መጽሐፉ በቃ ይውጡ። እንደዛ ካልሆነ መውጣት ይችላሉ።
ሀሳቤን ከሰማኸኝ mute አደርግላለሁ፣ ካልሰማህ አላደርግም።
አንሰማዎትም አንሰማዎትም።
በቃ ያንተን ሀሳብ ብቻ እኔ ደግሞ አልሸከምም።
መጀመሪያ መጽሐፉ ይነበብና በቃ
መምህር ይነበብና ያወራሉ። እንዲወጡ ነው የፈለጉት። አዎ ግን ይነበብና ያወራሉ። ችግር እኮ የለውም መጽሐፍ።
ክርስቶስ መምጣት ድረስ ምንድን ነው እስከ ዕለት ዓርብ ድረስ ነፍሳት ሁሉ በሲኦል ነበሩ።
ኧረ እባክዎትን My Lord።
ሁሉም እስከ ዕለት ዓርብ ድረስ
መምህር እናንብበው እናንብበው።
ቆይ አንዴ ቆይ አንዴ ቆይ ቆይ አንዴ ቆይ አንዴ እሺ ቆይ መምህር ቆይ አንዴ እሺ ሁሉም በሲኦል እስከ መስቀል ድረስ አይደል?
ዕለት ዓርብ ድረስ ነፍሳት በሙሉ ሁሉም በሲኦል ነበሩ። አዎ፣ እስከ መስቀል ድረስ ነፍሳት በሙሉ በሲኦል ነበሩ።
እሺ ገነት ቀድሞ የገባው ቆይ መምህር ገነት ቀድሞ የገባው ሰው ማን ነው?
ክርስቶስ ወርዶ እስከሚያወጣቸው ድረስ። ገነት ቀድሞ የገባ ማን ነው? እስኪ አንተ
አይ እየጠየቅኩት ነው። በቤተክርስቲያኒቱ ትምህርት ገነት ቀድሞ የገባ ወአንተ ትቀድሞ ለአዳም በሕያው ውስተ ገነት የተባለው ማን ነው?
እና አዳምን ያ ማለት አሁን ፈያታዊ ዘየማን መጀመሪያ በቀኝ በኩል የነበረው ወንበዴ ገብቶ ከዛ ደግሞ ሌላው ተከትሎ በወረፋ ገባ ማለት ነው።
ገነት ቀድሞ የገባ ማን ነው ነው እያልኩት ያለሁት። ከጠፋሁት ከሚያውቁ ከሆነ ወአንተ ትቀድሞ ለአዳም በሕያው ውስተ ገነት የተባለው ማን ነው?
አይ ወአንተ ትቀድሞ በዊአ ውስተ ገነት። እሺ አንተ አዳምን ቀድመህ ወደ ገነት ትገባለህ።
ማን ነው እንደዛ ተብሎ ማን ነው እንደዛ ተብሎ የተባለለት እኮ ነው እያልኩት ያለሁት።
በቀኝ በኩል ተሰቅሎ የነበረው ወንበዴ።
ፈያታዊ ዘየማን ነው አይደል?
በቀኝ በኩል ተሰቅሎ የነበረው ወንበዴ
እኮ ፈያታዊ ዘየማን የሚባለው ነው አይደል? በቀኝ በኩል
በቀኝ በኩል ተሰቅሎ የነበረው ወንበዴ።
በቤተክርስቲያኒቱ ትምህርት ጥጦስ ነው ዳክራስ?
በቀኝ በኩል ተሰቅሎ የነበረው ወንበዴ
ጥጦስ ነው ዳክራስ? ሁለቱ ሽፍቶች ጥጦስና ዳክራስ ይባሉ ብላለች፣ ወይ ደግሞ የማናይና ጸጋማይ ተብለዋል። ፈያታዊ ዘየማን የተባለው ነው ወይስ ማን ነው?
ዳክራስ ሳይሆን ዳክርስ እና ጥጦስ ነው የሚባለው። ጥጦስ ሮማዊ ነው፣ ዳክርስ ደግሞ አይሁዳዊ ነው።
እኮ ማንኛው ነው የገባው? ማንኛው ማን ነው የገባው?
ሮማዊው።
ነው የተጠየቀው።
ሮማዊው።
ማን?
ሮማዊው።
Okay፣ ስለዚህ ከገነት ቀድሞ የገባው ሮማዊው ነው አይደል?
ሮማዊው። ቀድሞ አልገባም።
ወአንተ ትቀድሞ ለአዳም በሕያው ውስተ ገነት ይላል እኮ ቤተክርስቲያኒቱ መጽሐፍት።
ይኸውልህ፣ እሺ እንግባባ። እዚህ ጋር እንዴት አናግረኛለህ? ምላሽ ልስጥ
ወአንተ ትቀድሞ ለአዳም በሕያው ውስተ ገነት ከአዳም ቀድሞ አይ እየሰማሁት ነው።
እኮ እሺ፣ አንዴ ትሰማኛለህ?
እርሶ ይሳቁ፣ እርሶ ይሳቁ። መቼም ዛሬ የውርደት ቀኖት ነው የሆነው። በየቦታው እየሄዱ የማይነካ ነገር ይነካሉ።
አይደለም።
ሲጠየቁ አይመልሱም። በቤተክርስቲያኒቱ መጽሐፍ ስንጠይቆት አይመልሱም። ቃለ እግዚአብሔር ኃይለ ቃሉን ይክዳሉ። እርሶ ስርዋጽ ያስገባሉ። ትርጓሜውን የአንድምታ አይቀበሉም። የኢትዮጵያ መጽሐፍ ቅዱስ ማህበርን አይቀበሉም። እንዴ ምንድነው ይሄ?
ስርዋጽ አላስገባውም። ስርዋጽ አላስገባውም።
የጎበዝ እኮ አለቃው ነው።
ይኸውልህ ይኸውልህ ወንድሜ
ወአንተ ትቀድሞ ለአዳም በሕያው ውስተ ገነት የተባለው ማን ነው መምህር?
በቀኝ በኩል የነበረው ወንበዴ ሮማዊው ጥጦስ።
እሱ ቀድሞ ገነት ገባ አይደል?
አይሰማም?
አዎ፣ እሺ፣ እሱ ቀድሞ ገነት ገባ አይደል?
ቀድሞ መግባት ላይ እንነጋገር ወይስ አንተ ዝም ብለህ ብቻ ያልከውን እንድመልስልህ ነው የምትፈልገው?
ወአንተ ትቀድሞ ባለ ምን ማለት ነው የግዕዙ ቃል?
አረ በስመ አብ፣ ቀድመህ ትገባለህ ማለት ነው። አንተ ምንድን ነው ፊደል ጨዋታ ላይ እኮ አይደለም ያለነው እኛ።
እኮ ታዲያ ቀድሞ የገባው ገነት ማን እኮ ታዲያ ቀድሞ ገነት የገባው ማን ነው እያልኩት ያለሁት ሽፍታው አሉ።
ቀድመህ ትገባለህ ማለት ነው።
ስለዚህ ሽፍታው ቀድሞ ገብቷል ማለት ነው። ከሁሉ ቀድሞ ገብቷል ማለት ነው።
መቼ? መቼ? ዓርብ
ጌታ በመስቀል ላይ በተሰቀለበት ሰዓት።
እኮ ከጥጦስ ከዚያ ከጥጦስና ከጌታ ቀድሞ ነፍሱ የወጣ የማን ነው?
እኔ ነፍስ ስለመውጣት አይደለም።
ማን ነው ቀድሞ?
እውነቱ አማን አማን ያድምጡ ያድምጡ፣
አይ አይደለም። አይደለም፣ ቀድሞ የወጣ የማን ነው?
ይንተክተኩ። ዛሬ የውርደት ቀኖት ነው። አማን አማን እብለክሙ ዮም ትሄሉ ምስሌ በውስተ ገነት።
ምንም እኔ
ያድምጡ ያድምጡ።
ምንም የምዋረድበት ነገር የለም።
ያድምጡ።
እኔ መች ተዋረድኩኝና?
ያድምጡ።
ምን እዋረዳለሁ?
አይጩሁ መምህር ያድምጡ እባክዎትን። አማን አማን እብለክሙ ዮም ትሄሉ ምስሌ በውስተ ገነት ብሎ ያለው መቼ ነው?
እብለክሙ አይልም፣ እብለክሙ አይልም። እንደውም ዝም ብለህ ግዕዙንም አታበላሽ ያልዋልክበት እብለክሙ ማለት ለብዙ ነው።
ግድ የለም። ማንን ነው ያለው? ማንን ነው ያለው?
አይልም። አንደሱ እብለክሙ አይልም፣ እብለክሙም አይልም።
ምንድን ነው ያለው? ምንድን ነው ያለው?
መጀመሪያ ጥፋ እብለከ ነው የሚለው።
እሺ እብለከ የሚበለው እብለክሙ የሚበለው ማንን ነው ያለው?
ይኸውልህ ለምን ታበላሻለህ? መጀመሪያ የማታውቀውን አትጥቀስ።
ማንን ነው ያለው? ግድ የለውም። ማንን ነው ያለው?
በቀኝ በኩል ነገርኩህ እኮ ጥጦስ፣ ሮማዊው ጥጦስ በቀኝ በኩል የተሰቀለው ወንበዴ።
በቀኝ በኩል በቃ እሱ ቀድሞ ገነት ገባ።
አይሰማም እንዴ?
አሁን ሉቃስን አንብብላቸው።
መቼ ነው የገባው እሱ?
Mute ያድርጉ። አሁን ሉቃስን ያንብብልዎት።
መቼ ነው የገባው?
ኡኡ ይበሉ እንዲወጣለዎት። ግን ሉቃስን አውጣና ብሩክ ያንብበው። ይጩህ እርሶ ከፈለጉ ደቂቃ አለዎት፣ ደቂቃ አለዎት፣
እኮ አይደለም ዝም ብሎ ልቡ ከሆነ እሱ
ደቂቃ አለዎት። የመጮህ ግን አሁን ልናነብ ስለሆነ ይጩሁና አንድ አፍታ፣ ከዛ ቃለ እግዚአብሔሩ ይነበብ። አንድምታው ትርጓሜ። እሺ።
እሺ።
ምንም ችግር የለውም፣ ማንበብ ትችላለህ።
እስኪ ያንብቡት እርሶ መምህር፣ ያንብቡት፣ ያንብቡት እርሶ መምህር ነው። እኔ ላንብበው። መምህር አሉ?
አላዛር ነው እሱ ጋር ቆይ አይደለም። ወእምዝ ሞተ ዝኩ ነዳይ ይላል።
አዎ።
እ?
ልክ ነው። አንብቡት። እሺ።
ወእምዝ ሞተ ዝኩ በጣም ጥሩ። ወእምዝ ዝኩ ሞተ ማነው? ወእምዝ ዝኩ ነዳይ ይላል። አሁን እዚህ ጋር ነዳይ የሚለው ነው አላዛር ተብሎ የተተረጎመ ወይስ ምን የሚለው ነው?
አይልም። ሞተ ያንብቡት፣ ይቀጥሉ ነው።
እ?
እሺ፣ ወእምዝ ሞተ ዝኩ ነዳይ፣ ከዚህ በኋላ አልዓዛር ሞተ። ወወሰድዎ መላእክት ውስተ ሕፅነ አብርሃም፣ ከዚህ በኋላ መላእክት ወደ አብርሃም ጭን በአብርሃም ኪዳን ወደምትወረስ ወደ ገነት ወሰዱት።
ወዴት ወሰዱት?
አብርሃም የት ነው ያለው?
አታነቡም እንዴ? መላእክት ወደ አብርሃም ጭን በአብርሃም ኪዳን ወደምትወረስ ወደ ገነት ወሰዱት።
ቅድም ምን አሉ እርሶ?
ሲኦል።
አዎ፣ የራስዎትን እንኳን አንድምታ ያላነበቡ ሰው ኖት ማለት ነው እኮ መምህር። ይኸው ወደ ገነት ወሰዱት እንጂ ወደ ሲኦል አይልም መምህር። ይሄ የእርሱ የራሱ አንድምታ ነው።
ወደ አብርሃም ጭን እኮ ይላል እኮ።
እኮ ወደ አብርሃም እቅፍ የሚለውን ወደ አብርሃም እቅፍ የሚለውን ወደ አብርሃም ጭን አላችሁት።
ተው እሱ ይኸውልህ፣
በቃ ምንም እኮ አሁን እሱ አይደለም እና ወዴት ወሰዱት ይላል?
ክርስቶስ በሚያስተምርበት ሰዓት ወደ ገነት የገባ የለም። ይኸውልህ ወንድሜ፣ ለአንተ ሲሆን ትርጉም የሚሰራ አለ፣ ለእኛ ሲሆን ትርጉም የማይሰራ ይኸውልህ፣ እየሰማኝ ከሆነ ክርስቶስ በሚያስተምርበት ሰዓት እሱ ጋር እንደሱ ያለው ይህንኛው ምን ይላል?
አንድምታው ተሳስቷል ነው። አንድምታው ተሳስቷል ነው። አንድምታው ተሳስቷል እያሉ ነው። አንዴ ይቅርታ፣ ይቅርታ።
ወርዶ እሺ፣ ወደ ላይ ዝቅ አድርገው፣ ወደ ላይ ከፍ አድርገው፣ እሺ፣ ወደ ላይ ከፍ አድርገው፣ ጨርሰን እናንብበው። እሺ፣ ከፍ አድርገው ወደ ላይ።
ይኸው ያንብቡት።
እሺ፣ እስከ ታች ነው የማነበው። እሺ፣ ከፍ እያደረክልኝ ትሄዳለህ። ወበሲኦልኒ አንሥአ አዕይንቲሁ እንዘ ሀሎ ውስተ ኩነኔ ወደይን ወርእዮ ለአብርሃም ርሑቀ። በፍዳ ተይዞ በሲኦል ዓይኑን አራምዶ አብርሃምን በሩቅ አየው። ወአልዓዛርሃ ይረፍቅ ውስተ ሕፅኑ፣ አልዓዛርም ባጠገቡ ተቀምጦ ነበረ። ከፍ አድርግልኝ። ወጸውዖ ይቤሎ ኦ አባ አብርሃም ተሣሃለኒ፣ አብርሃምን አባቴ ሆይ እዘንልኝ አለው። እሺ፣ ወፈንዎ ለአልዓዛር ከመ ይጥማዕ ጽንፈ አጥባዕቱ ማየ ወያቁርረኒ ልሳንየ፣ ጣቱንም ከውሃ ነክሮ አንደበቴን ያቀዘቅዝልኝ ዘንድ አልዓዛርን ወደ እኔ ላክልኝ አለው። እስመ ሐመምኩ ፈድፋደ በዛቲ ሰዓት፣ በዚች ሰዓት ፈጽሜ ታምሜያለሁና አለው። ከፍ አድርግልኝ። ወይቤሎ አብርሃም ተዘከር ኦ ወልድየ ዘከመ ተፈጋእከ ወተፈሣሕከ በሕይወትከ። አብርሃም ሆይ አለ እታች ንድ በቃ ባጭሩ ተወይን ተውና እታይ 31 ላይ ሂድ ውረድ፣ ቁጥር 31 ላይ።
ይኸው 31።
እኮ አዎ። አብርሃምም ሙሴን ምን አለው? አብርሃምም ሙሴና ነቢያትን ካልተቀበሉ እመሂ ቦ ዘተንሥአ እምውታን፣ በዚህኛው በወዲኛው በኩል ያለው፣ በማዶ በኩል ያለው ወደዚያ ተሻግሮ ሁለተኛው አምድ ማለት ነው። ሁለተኛው አምድ ያ አይደለም፣ ቀጥታ ወደዚያኛ ያለው የላይኛው አስወርድልኝ።
እዚህ ጋር ነው።
አይደለም፣ አይደለም፣ ከላይኛው ቀሪ ላይ ቁጥር 20 ላይ አይደል የቆምነው? ቁጥር 20 ላይ ቆም። ቁጥር 21 እናውጣልኝ። ቁጥር 21፣ ቁጥር 21።
ቁጥር 21 አለፍ ነው እኮ፣ ይኸው አለፍ ነው።
እኮ እሱ ላይ ከእሱ ቀጥለን ነዋ የምንመጣው።
እንደገና እንደገና ሊያነቡት ነው።
አሁን ምንድን ነው እዚህ ጋር? እሺ፣ ምን አድርገን እንረዳው? እሺ ሀሳቡን እሺ፣ ታች እንውረድ። እሺ፣
ዞሮ ዞሮ ልናሳይ የከፈትነው ይህን አንድምታ ወደ ገነት ተወሰደ ይላል። እርሶ ሲኦል ነው ያሉት። So ከአንድምታው ጋር ተጣልተዋል። ወይ አንድምታው ልክ አይደለም ይበሉ፣ ወይ እኔ ስቻለሁ ይበሉ።
ወደ ታች ይኸውልህ፣ አይደለም፣ እታች ፍሬ ሀሳቡ ምን ይላል? ይሄ ሰው በአዲስ ኪዳን ነው ያሉ እንደሆነ ምን ልል ነው? ወደ ገነት ወሰዱት ነው። በብሉይ ኪዳን ነው ያሉ
አልተባለም፣ አልተባለም። ቅድም ያሉት አብርሃም በሲኦል ነው ያለው፣ አድራሻው በሲኦል ነው ብለዋል። እዚህ ጋር ግን አባቶች ሲተረጉሙት ቁጥር 22 ላይ ይኸው የአብርሃም ጭን ብሎ ያለው ወደምትወረስ ወደ አብርሃም ኪዳን ብሎ ያሉት ወደ ገነት ወሰዱት ነው ብሎ የሚለው። ስለዚህ አብርሃም የት ነበር የነበረው ማለት ነው? በገነት እንጂ እርስዎ እንደሚሉት በሲኦል አይደለም። የቤተክርስቲያኒቱን ትምህርት ይማሩ መጀመሪያ። የቤተክርስቲያኒቱን ትምህርት ይማሩ መጀመሪያ።
አይልም እንደሱ። ሙሉ ሀሳቡን እናንበው። እሺ።
አይዋሹ። በቃ ይኸው መጽሐፍቱ አንድምታው አለ።
ሙሉ ሀሳቡን እናንበው።
እርስዎ ኖት እየዋሹት ያሉት።
ክርስቶስ በምድር ላይ በሚያስተምርበት ሰዓት ገነት ክፍት ነበር እንዴ?
እርስዎ ኖት በየቦታው እየዋሹ ያሉት።
አይደለም፣ አይደለም።
እየሰሙኝ ነው?
ክርስቶስ ወንጌል በሚያስተምርበት ሰዓት ገነት ክፍት ነበር?
በቃ እርስዎ ኖት እየዋሹ ያሉት። የእርስዎን ውሸት አንሰማም። የእርስዎን ውሸት አንሰማም።
አይደለም። ክርስቶስ ወንጌል በሚያስተምርበት ሰዓት ገነት ክፍት ነበረ ወይ ነው ጥያቄ።
የእርስዎን ውሸት አንሰማም። እየሰሙኝ ነው? የእርስዎን ውሸት አንሰማም።
ይህን መጽሐፍ አንተ አይመለከትም፣ አታውቀውም ነው ባጭሩ።
ሄደው ሊቃውንቱን ይጠይቁ። ይኸው እርስዎ ነው አይመለከቱትም። ከእርስዎ ውሸት
አይመለከትም ይሄ መጽሐፍም አንተ።
የኦርቶዶክስን አንድምታ ነው የምንሰማው፣ ሊቃውንቱን ነው የምንሰማው፣ እርስዎን አንሰማም። እርስዎ በየቦታው ነው የሚዋሹት።
እንግዲያማ
በየቦታው ነው የሚዋሹት። በየቦታው መምህር፣ ትልቅ አይደሉ እንደ እርስዎ?
ሙሉ ሀሳቡን እናንብበው። ሙሉ ሀሳቡን እታች ያለውን።
በየቦታው ነው የሚዋሹት። በየሄዱበት ጥቅስ ውስጥ ይዋሻሉ።
ክርስቶስ እያስተማረ በነበረበት ሰዓት ገነት ክፍት አልነበረም።
አብርሃም በሲኦል ውስጥ አብርሃም በሲኦል ውስጥ አልነበረም አብርሃም በሲኦል ውስጥ አልነበረም የነበረው።
እስከ ዕለተ ዓርብ ድረስ ገነት አልተከፈተም።
እየተደማመጡ አብርሃም በሲኦል ውስጥ አልነበረም ያለው።
ገነት ክፍት አልነበረም።
እየሰሙ ነው።
አብርሃም በሲኦል
Mute ያድርጉ፣ mute ያድርጉ።
ውስጥ ነበረ።
እየሰሙ ነው። Mute ያድርጉ።
ካልሆነ አስወጣዎታለሁ።
እሺ፣ አንድ ጥያቄ ብቻ ልጠይቅህ።
እኮ ይጠይቃሉ፣ ግን mute ያድርጉና ይጠይቃሉ።
አንድ ጥያቄ ልጠይቅህ። እሺ፣
እኛ ይጠይቁ አላሉ መምህር።
No ልጠይቅህና mute አደርጋለሁ።
እርሶ ጥቅስ እኮ ይጠይቃሉ እኮ አልኩት።
ጥያቄው መልሱን ስትሰጠኝ mute አደርጋለሁ።
ይጠይቃሉ እርሶ ይጠይቃሉ እኮ ነው የምለው።
እኮ ልጠይቅህ መጀመሪያ
እኔ የምናገረውን ተናግረህ ከዛ ይጠይቃሉ። Okay።
አይደለም፣ መጀመሪያ ጠይቄ ነው የምትመልስልኝ። ሳልጠይቅ
እታች ውረዱ። ሁለተኛ የኦርቶዶክስ ተዋሕዶ ቤተክርስቲያን መምህር ኖት፣ ግን በየሄዱበት ፌርማታ በየጥቅሱ ውሸት፣ አብርሃም ያላለውን አለ እያሉ፣ ሙሴና ነቢያት ብሎ የሚለው ሙሴና መምህራን፣ ክርስቶስ ያላለውን አለ እያሉ፣ አብርሃም በሲኦል ነው እያሉ ይዋሻሉ። ውሸታም መምህር ማለት ነው። የራስዎትን የኦርቶዶክስን ተዋሕዶ ቤተክርስቲያን አንድምታ ትርጓሜ እንኳን የማያውቁ የማይቀበሉ አባ ደፋር አይነት ነገር ማለት ነው። አንድምታ ትርጓሜ አይቀበሉ። በኢትዮጵያ መጽሐፍ ቅዱስ ማህበር የተተረጎመውን የመጽሐፍ ቅዱስ መዝገበ ቃላትን አይቀበሉ። ግስ አውቃለሁ ብለው ይተረጉማሉ። አመለከ መለከ ገዛ ብቻ የሚል ነው ብለው ሰላላ መላላ የሆነ ትርጉም ይዘው ዝም ብሎ መጮህ። መቼም ለኦርቶዶክሳውያን የውርደት ዘመን የሆነባችሁ የውርደት ዘመን በራሶት መጽሐፍት ነው እያሳየ ደግሞ ስሙ አልሰማም። ጥያቄ ልጠይቅ ይጠይቃሉ። አንዴ ስሙን አልሰማም እኔ ካልተናገርኩ። እዚህ ቃለ ሕይወት ያሰማልን ብሎ የሚል ቀኝና ግራውን እንደማያውቅ እንደ ኦርቶዶክስ ምዕመን ነጠላችንን አፍንጫችን ላይ አድርገን በእድሜ በጤና ይጠብቅልን ቃለ ሕይወት ያሰማልን ብለን አንሎትም። ይጠየቃሉ እዚህ ቤት፣ እኛም እንጠየቃለን። Okay፣ እዚህ ውዳሴ ማርያም ያነበበ ትውልድ አይደለም ያለው፣ የእግዚአብሔርን ቃል የታጠቀ ትውልድ ነው ያለው። ሁለተኛ እንዳይዋሹ እንዲህ አይነቱ ውርደት በየፌርማታው እንዴ ሰው እኮ የሆነ ቦታ ላይ ቆይ ምናምን ነገር ብሎ ይላል። ስላልሰሙ ነው ያወረድነው እንጂ ጥያቄ ፈርተን አይደለም። ይስሙ እንኳን ተብለው ሲባሉ ግን አይሰሙም።
በስርዓት ለምን አታዳምጡም? እናንተ እኮ ሲጀመር ይህ መጽሐፍ ለእናንተ አይገባችሁም።
ከየት ቤተክርስቲያን ነው አባ?
ከየትም ይሁን እናንተ በትክክል አታዳምጡም። እንዲህ ህዝቡን ገደል ለምን ትከቱታላችሁ?
ያው እዩዋቸው አሁን አባ ነው አባ ነው ብለው የሚሉት መነኩሴ ናቸው። የሚመልሱትን እዩ፣ አገልጋዮቹ ማለት ነው። የትዕቢት ማለት ነው። ከየት ቤተክርስቲያን ነው አባ? እየሰሙ ነው። ማይኮ ዘመናችሁን የወንጌል አማኞች ላይ ልጋጋችሁን ስትጠርጉ ኖራችኋል በስድብ። አሁን ተጠይቁ። ማንም መነኩሴ የሚምጣኛ አክብረን ካህናት ይምጡ አክብረን እናወራለን። ስንት በጨዋነት የሚያወሩ መምህራን አሉ ኦርቶዶክሳውያን። የሚያውቁትን እናውቃለን፣ የማያውቁትን አናውቅም ብለው ማለት ነው። እንዴ ማንም መነኩሴ መፈንጫ ነን እንዴ ማንም መምህር ተብሎ የተባለ የቤተክርስቲያኒቱን የአንድምታ ትርጓሜ የማይቀበል፣ የኢትዮጵያ መጽሐፍ ቅዱስ ማህበር የተረጎመውን የማይቀበል፣ ከተማረበት ጉባኤ ቤት ያስተማረው ቋንቋውን፣ ግሱን፣ እርባታውን እንዴት ብሎ እንደተረጎመ ያስተማረው መምህር የማይቀበል፣ እደግመዋለሁ። የማንም መነኩሴና መምህር መፈንጫ አይደለንም። ትጠየቃታለህ። እዚህ በስመ አብ ወወልድ ብለህ ጀምረህ አውደ ምሕረት ላይ ቆሙ ውሸት እንደምትዋሹት አይደለም። እዚህ ትጠየቃላችሁ። እኛንም ጠይቁ። ይሄ ጴንጤ ቤት ነው። ለዘመናት በህዝብ ላይ ሲቀልዱ ኖራችኋል። እሺ አብዶ እ?
ወይ ኤርሚ ምን ነው?
Okay አብዶ ወንድማችን አይ መስሎኝ ነው፣ ድንገት አይጠፋም ብዬ ነው።
ልታረገኝ ነው እንደምን?
እሺ በገዶፍታ okay። ሌሎች ካላችሁ ኑ፣ ሌሎች ካሉ ይምጡ። ብርክዬ መቀጠል ትችላለን።
ኤርሚ የሀሳቡ ላይ ትንሽ ብትሄድበት ጥሩ ነው። ያነሱትን ሀሳብ ትንሽ ክልል
አዎ መሄድ ይችላል። ብርክዬ መሄድ ትችልበታለህ። ደረጀ ከየት ቤተ እምነት ነው የገባኸው? ሰው ማነው? ደጄ ነው ደጀኔ። እሺ ስለዚህ አይታችኋል። ሲጠየቁ እንኳን በትክክል ቤተ እምነታቸውን አይናገሩ። አሁን የገቡት አባ ናቸው፣ መነኩሴ ማለት ነው። ስለዚህ አብርሃምን ሲኦል ውስጥ ጨምሮ ካበቃ በኋላ መጽሐፍቱ ግን ሲሄድ ገነት ነው ይላል። አዎ እንደዚህ የምትይዙት የምትለቁት ስታጡ ከማየት የበለጠ የእውነት የሚያስደስት ነገር የለም። ለብዙ ዘመን እኮ ቀልደዋል።
የሚያስደስት ነገር የለም። ለብዙ ዘመን ቀልደዋል። ሲጠየቁ የትዕቢታቸው ልክ የድሮውን ዘመን ነው የሚያስታውሰኝ አልኳችሁ። ቤተክርስቲያን ውስጥ ሆነን እንኳን ያልገባንን ስንጠይቅ እንዴት አድርገው እንደሚቀልዱብን እ? እኛ ደግሞ አሁን ይኸው ተራ ደረሳ በእግዚአብሔር ቃል እንቀልድባችኋለን። ከመለስ ትመልሳለህ። መምህር ነው፣ ቄስ ነው፣ እንትን ቆሞስ ነው ምናምን ነገር ብለን አድበስብሰን የምናልፈው የለም። ፓስተር ነው ነብይ ነው የሚባል ነገር የለም። ትጠየቃለህ፣ እኛም እንጠየቃለን። ስለዚህ እንዲህ አይነት ነገር ተዉ። ብሩኬ መቀጠል ትችላለህ። ጸጋ ይብዛልህ።
አሜን። ኤርምዬ ተባረክ። እንግዲህ እንደሰማችሁት ነው ውይይታችንን። የመጀመሪያው ሀሳብ ላይ መስዋዕት አምልኮ ለእግዚአብሔር ብቻ እንደሚቀርብ በራሳቸው አንደበት ተናግረው ነበር። ከዛ በቤተክርስቲያኒቷ ውስጥ ይሄ ልምምድ እንደሌለ መስክረው ነበር። ከዛ መጽሐፉን ካሳየን በኋላ ግን ትርጓሜ ይፈልጋል የሚል ሀሳብ ነው ያነሱት። የመጀመሪያው ሀሳብ ታጠፈ ማለት ነው። አምልኮ የሚለውን ቃል መተርጎም አለብን ወደሚል ሀሳብ መጡ። በመጽሐፍ ቅዱስ ማህበር ደግሞ እሱን ቃል ስናሳያቸው አይ እኔ ብቻ የሚለውን ቃል አልቀበልም፣ የራሴ መዝገበ ቃላት ማሳተም አለብኝ የሚል አይነት መልስ መልሰውልናል። ምክንያቱም አምልኮ ለእግዚአብሔር ብቻ የሚሰጥ እንደሆነ መዝገበ ቃላት የመጽሐፍ ቅዱስ መዝገበ ቃላት ስለሚናገር ማለት ነው እና አልቀበልም ብቻ የሚለውን ሀሳብ ብለው አንስተዋል። እዛው ላይ ደግሞ ጸሎት የሚል ሀሳብ አለ እና ጸሎት ለምሳሌ ወደ ፍጡር ይቀርባል የሚል መከራከሪያ ያነሱ። እውነት ነው፣ ወደ ወንድሞቻችን እንጸልያለን አሉ። እኛ ወደ ወንድሞቻችን አንጸልይም፣ ለወንድሞቻችን እንጸልያለን እንጂ ወደ ወንድሞቻችን የምንጸልይ አይደለንም። ምክንያቱም ከእግዚአብሔር ቃል ጋር ተጋጭተን የምንቆም ስላልሆንን ማለት ነው እና እኛ ወደ ወንድሞቻችን አንጸልይም፣ ለወንድሞቻችን ግን እንጸልያለን። አይደለንም፣ ምክንያቱም ይህን ትምህርታቸውን እውነት ለማድረግ ደግሞ ወርቄ እሺ፣ ይህን ትምህርታቸውን ደግሞ እውነት ለማድረግ የሄዱት ወደ ሉቃስ ወንጌል መጽሐፍ ምዕራፍ 16 ነው። በጣም የሚያስቀኝ እኔ እንደዚህ ሃይማኖት ቤት ውስጥ ያሉ ሰዎች ትምህርት አድርገው የሚሰሩት የአሕዛብን ልምምድ በጣም በጣም ያስደንቀኛል። ይሄ ነገር ሁሌም የአሕዛብን ልምምድ ትምህርት ያደርጋሉ። በሲኦል ያለን የኃጢአተኛን ልምምድ ትምህርት ያደርጋሉ። ልዩነታችን ይሄ ነው። እኛ የእግዚአብሔርን ቃል ነው ትምህርት የምናደርገው። እግዚአብሔር ምን አለ በዚህ ጉዳይ የሚለውን እንመለከታለን። ከዘፍጥረት እስከ ራእይ ድረስ የእግዚአብሔር ሐሳብ ምንድን ነው የሚለውን ነው የምንመለከተው። የሃይማኖት ቤት ሰዎች ግን ምንድን ነው የሚያደርጉት? የአሕዛብ ልምምድም ቢሆን ችግር የለውም መጽሐፍ ቅዱስ ላይ ተጽፏልና እናረጋለን። ምሳሌ ልስጣችሁ። በሉቃስ ወንጌል መጽሐፍ ምዕራፍ 10፣ በጣም ይቅርታ፣ በሐዋርያት ሥራ መጽሐፍ ምዕራፍ 10 ቁጥር 26 ላይ ጴጥሮስ ወደ ቆርኔሌዎስ ቤት እንደሄደ ይነግረናል እና ሰገደለት ይላል። ቆርኔሌዎስ ክርስቲያን ነበር አልነበረም? አልነበረም። ክርስቲያን አልነበረም። የአሕዛብ ልምምድ ያለው ሰው ነው፣ ክርስቲያን አይደለም። ከዛ በኋላ ወንጌል ተነግሮት ወደ ክርስትናው ሲጨመር እንመለከታለን። ቆርኔሌዎስ መጥቶ ሰገደለት እና እኔ ልስገድ ለጴጥሮስ? ቀጥሎ የጴጥሮስን መልስ እንኳን እኮ አይቀበሉም። ቢያንስ የሐዋርያውን መልስ ምን አለ የሚለውን እንኳን አይመረምሩም። ቆርኔሌዎስ ሰግዷል፣ ይስገዳ ምን አገባኝ እኔ ብሩክ። የአሕዛብ ልምምድ ትምህርት ያደርጋሉ። ተመልከቱ፣ እዚሁ ሉቃስ ወንጌል መጽሐፍ ምዕራፍ 16 ላይ በሲኦል ያለን ሰውዬ ልምምድ ጠየቀ። አብርሃም አባት ሆይ ማረኝ ነው የሚለው እኮ። ጀምር ጤነኛ አይደለም ጥያቄው፣ ጤነኛ አይደለም። መማር የሚችል ሰው አይደለም አባታችን አብርሃምም ቢሆን ማለት ነው። እና ምህረት ጠይቅልኝም የሚል አይደለም ጥያቄው። ምህረት ጠይቅልኝም ግን ቢሆን ጥያቄው ትክክል አይደለም፣ ትክክል አይደለም። ምክንያቱም በሲኦል ያለን የአንድ ኃጢአተኛ ልምምድ ትምህርት አድርገዋልና ነው። በዛው ክፍል ላይ ምን የሚል ሐሳብ ያነሳል? ተመለከተ የሚል ሐሳብ ነው የሚያየው የሚናገረው። አብርሃምን አሻቅቦ ተመለከተው። ሰው ሁለት እየተያዩ ባሉ ሰዎች ወይ አካላት መካከል የሚደረግ ንግግር ነው እየነገረን ያለው ሉቃስ ወንጌል መጽሐፍ ምዕራፍ 16። ሰው ይሄን ኢየሱስ ክርስቶስ ምሳሌውን እየነገረን ያለው። አንተ በዚህ ክፍል መሰረት ከሆነ ወደ ፍጡር የምትጸልየው ማርያምን አሻቅበህ ታያታለህ ወይ? ጥያቄ ነው ወዳጄ። ነው አንተስ በሲኦል ነው ያለኸው? በሲኦል ነው ያለኸው አንተ ነው ወይስ እዚህ ሆነህ ወይ በማይክሮስኮፕ ወይ በሆነ መገናኛ ዘዴ አሻቅበህ እየተመለከትካት ነው ወይ ማርያምን? ተክለ ሃይማኖትን አቡነ በርሶማንም ይሁን አርሴማን አሻቅበህ እየተመለከትክ ነው ወይ? አቡነ ደንቆሮ የሚባሉ መጥተዋል። በጣም ይቅርታ አድርጉልኝ፣ ደስ አይልም ስሙ። መጥተዋል። እና አቡነ ደንቆሮን እየተመለከትክ ነው። አቡነ ምሰሶን እየተመለከትክ ነው። የኢትዮጵያ ኦርቶዶክስ ቅዱሳን ናቸው። እየተመለከትክ ነው ወይ? ልክ በሉቃስ ወንጌል መጽሐፍ ምዕራፍ 16 መሰረት ያን ጥያቄ እያቀረብክ ያለው የሚጠቅሱት ጥቅስ እንኳን ለሚያደርጉት ልምምድ የሚሆን አይደለም፣ የሚሆን አይደለም። እኛ ማንን እንሰማለን? እግዚአብሔርን እንሰማለን። መዝሙረኛው ዳዊት በመዝሙር መጽሐፍ ምዕራፍ 65 ላይ ምን አለ? ስጋ ለባሽ ሁሉ፣ ሰው ሁሉ፣ ስጋ የለበሰ ሁሉ ጸሎትን ወደምሰማ ወደ አንተ ይመጣል። ኢየሱስ ክርስቶስ ደግሞ ምን አለ? ጸሎት አስተምረን ብለው ሲጠይቁት ደቀ መዛሙርቶቹ በሰማይ ወደሚገኘው አባታችሁ እንዲህ ብላችሁ ጸልዩ። ለምን አንተ ወደ ማቴዎስ፣ ጴጥሮስ ደግሞ ወደ ወንድም እንደዚህ እያለ እኮ መንገር ይችላል። ዮሐንስ ደግሞ እንደው የስጋ ዘመድ ነው፣ ወደ ያዕቆብ ጸልይ። ያዕቆብም ደግሞ የዘብዴዎስ ልጅ ስለሆናችሁ ወደ ዮሐንስ ጸልይ። ይችላል እኮ እንደዛ ማለት ይችላል። ግን ጸሎት ወደ ማን ነው ብሎ አስተማረን ኢየሱስ። በሰማይ ወደሚገኘው ወደ አባታችን እንዲህ ብላችሁ ጸልዩ ብሎ አስተማረ። አያችሁ፣ እኛ የእግዚአብሔርን ቃል እናከብራለን። ምክንያቱም የእግዚአብሔር ልጆች ስለሆነን ማለት ነው። እኛ መናፍቃን አይደለንም። አያችሁ፣ መናፍቃን ግን በእግዚአብሔር ቃል ላይ የነሱን ሐሳብ ጨምረው ትምህርት ይሰራሉ። የነሱ ሐሳብ ደግሞ የአሕዛብ ልምምድ ጭምር ነው። የአሕዛብን ልምምድ ጭምር ነውና ይህን ነው መምህሩ ገብተው ሲያሳዩን የነበረው። ጌታ ኢየሱስ ይባርካችሁ። እንግዲህ ውይይታችንን እንቀጥል። ዜኑ ሞተከ ገብቷል። ከእሱ ጋር እንቀጥል። ወደ ሀሳቡ እንመለሳለን። ወንድሜ እንኳን ደህና መጣ።
ሰላም፣ እንዴት አመሻችሁ?
ከየት ቤተ እምነት ነህ?
እኔ ኦርቶዶክሳዊ ነኝ፣ ግን አንዳንዴ የምታወራቸው ነገሮች ዝም ብለህ ክርስቲያናዊ ቢሆኑ መልካም ናቸው።
ምኑ ነው ክርስቲያናዊ ያልሆነብህ?
መሳደብ፣ መዝለፍ ክርስቲያናዊ አይደለም። እኛ ከክርስቶስ አልተማርንም።
ምን ብዬ ተሳደብኩኝ?
ዝም ብለህ ምግባር ራሱ አሁን ይገልጣል። አንተ አሁን ክርስቲያን ነው ብሎ አሁን አንድ ሰው follow ሊያደርግ አይችልም። ለምሳሌ ከአንተ ትምህርት የተነሳ
ምን ብዬ ተሳደብኩ እኮ ይሄን ብለህ ተሳደብክ በለኝ እና
ብሩኬ ብሩኬ፣ ቆይ፣ አሁን የምክር አገልግሎት ጊዜ ስላልሆነ በ topic ኡ ላይ ማውራት የምትፈልግ ከሆነ ቆይ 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 ቆይ።
አይ አይደለም። ለምሳሌ በመጽሐፍ ቅዱስ ደንቆሮ ብሎ መሳደብ ኃጢአት እንደሆነ አታውቅም አንተ?
አይ ምናልባት ቢኒዬ አቡነ
ይኸው ችግር ይሄ ነው።
ንዜኑ ሞተከ አይ
ደንቆሮ ስላልኩኝ፣ አይ አቡነ ደንቆሮ ስላልኩኝ የተሳደብኩ መስሎት ነው። የምሬን ነው የምልህ። እንደዛ ስላልኩ
ደንቆሮ መሳደብ አይደለም። ደንቆሮ ማለት
እሺ፣ አንዴ እናሳየህ።
Okay፣ መጽሐፋቸው ያሳያቸው።
እሺ፣ እኔ እናሳያለን። አንዴ አንዴ እናሳየው። ስድብ መስሎት ነው። አይ እኔ ገብቶኛል። አቡነ ደንቆሮ አቡነ ምሰሶ ስል የተሳደብኩ መስሎት ነው። አንዴ ላሳይክ እና ከዛ እንቀጥል። አባታችሁ ናቸው። እሺ፣ ምናልባት አታውቃቸውም ይሆናል። አንዴ ላሳይክ። አቡነ ደንቆሮ ስድብ አይደለም፣ ስማቸው ነው። ስማቸው ነው። እኔ ተረድቻለሁ። ለዛ እንደሆነ የከፋክ አንዴ ላሳይክ።
እኔ ማሳየት አይጠበቅብህም። የአንተ intention ስለገባኝ ነው። እኔ
አንዴ ላሳይክ፣ ግድ የለም ለአንተ ብቻ ሳይሆን ታች ያሉትም ሰዎች ተሳደበ ከሚሉ ላሳያቸው።
እዛ አይ አንብበው፣ አንተ እዛ ቁጭ ብለህ አንብበው፣ ችግር የለውም። እሱን አንተ ካነበብከው በቂ ነው።
አይ አንዴ ላሳይ፣ ግድ የለም። አንዴ አንዴ ላሳይ፣ አንዴ ላሳይ። እስኪ አንተ ነህ የምታነበው። ምን ይላል እዚህ ጋር ወንድም አለ?
አንብበው፣ አንተ ካነበብከው በቂ ነው።
ይኸው አንተ አታነበው አይታይህም?
አንተ ከ soft copy ላይ ያነበብክ ስለሆነ አንተ አንብበው መጽሐፉን።
እሺ አባ መርሃዊ ይላል። ከታች ያላችሁ ክርስቲያኖች ጻፉ እስኪ። መሀል ላይ ያለው ምንድን ነው የሚለው? ከታች ያላችሁ ሰዎች ጻፉ። መሀል ላይ ያለው ሰውዬ ማን ነው ይላል ስሙን ጻፉ። ክርስቲያኖች ስድብ እንዳልሆነ እንዲረዳው ነው። ክርስቲያኖች ጻፉ ጻፉ እንጂ ለምን ፈራችሁ? አባ ደንቆሮ። ቀጥሎ ያለው አባ አለኸኝ ይላል ሶስተኛው ሰውዬ። አራተኛው ሰውዬ አባ ሙሴ ይባላሉ። አምስተኛው ሰውዬ ደግሞ አባ ምሰሶ ይባላሉ።
ስድስተኛው ሰውዬ አባ ሞአብራ ይባላሉ። So አባ ምሰሶ ስልም ስድብ አይደለም። አባ ደንቆሮ ስልም ስድብ አይደለም። ከፈለግ ታሪካቸውን ሁላ ልንነግር እንችላለን። አባ ደንቆሮም አባ ምሰሶም ስል እየተሳደብኩ አይደለም። እሺ ወንድሜ፣ አባቶቻችሁ ስለሆኑ ነው። ወደ ሀሳቡ እንመለስ አሁን።
ችግር የለም። ዋናው የአንተ intention ኑ ነው። ችግር የለም። እሱን አንተ ከየትም source ኡን አግኝተህ ልታነብ ትችላለህ። የአንተ intention ግን እንደዛ አይደለም ነው እያልኩ ያለሁት።
ልቤን መርምረህ፣ አዎ ልቤን መረመርከውና intention ኑ ስድብ መሰለ። በአባ ደንቆሮ ስል intention ኔ ነው ስድብ ያስመሰለ። እሺ እንደዛ ከተሰማ በጣም ይቅርታ ጠይቃለሁ። ግን አባ ደንቆሮ ስል አባ ደንቆሮ የሚል ጽሑፍ ስላየው ነው እንጂ እኔ ከእንደዛ አይነት ጥሩ።
ችግር የለውም።
እሺ በርዕሱ ላይ
እሺ እኔ የምጠይቅህ
ቆይ አንዴ፣ አይ ቆይ ጥያቄ አይደለም፣ ርዕስ አለው ቤቱ።
በቅዱሳን ምልጃ ታምናለህ አንተ?
ቆይ ቆይ አንዴ ስማኝ፣ ርዕስ አለው ቤቱ። ቢንዬ ዜዶ ትችላላችሁ።
አይ ነው አሁን ባወራው ሀሳብ ላይ ነው የምናወራው።
አይ በቃ ከአንዱ ሰው ጋር ነው የምታወራው። እዚህ ካለው ወንድም ጋር ከአንዱ ጋር ታወራለህ። ቢኒ ያለህ?
ቀጥሉ ቀጥሉ።
እሺ ዜዶ ያችላል። ቢኒ ያለ? አይ እድል ለመስጠት ነው ዜዶዬ። ቢኒ ትችላለህ።
አለሁኝ።
እሺ አውሩ ቢኒ።
Yeah, sure. እሺ ንዜኑ ሙተከ ሰላም ላንተ ይሁን።
ሰላም።
እሺ ርዕሳችንን ተመልክተዋል አይደል?
አዎ፣ አሁን ስለ ምልጃ እያወራችሁ ነበረ። ርዕሱን ምንም ልታደርጉ
To be more specific ያው በምልጃ የምታድን ማርያም አለች ወይ ነው ጥያቄያችን።
በምልጃ አንተ መጀመሪያ ታምናለህ? ስራውን ስታምን ነዋ። ከዛ በኋላ specifically ስለ ምልጃ ታምናለህ?
ስለ ማርያም እየጠየቅኩ ስለ እኔ ትጠይቀኛለህ? በምልጃ የምታድን ማርያም አለች ወይ እኮ ነው ጥያቄው።
ከጅምሮ አንተ በምልጃ ታምናለህ ወይ ነው።
አዎ እኔ በምልጃ አምናለሁ።
So በክርስቲያን ህብረት ውስጥ ወይ በቅዱሳን ምልጃ ታምናለህ?
Yeah፣ በቅዱሳን ምልጃ አምናለሁ።
Okay። So ታዲያ ለምንድን ነው ታዲያ የማርያም ምልጃ የተጠራጠርከው?
ማርያም በሕይወት አለች?
እኛ ክርስቲያኖች እኮ የአምላካችን የሕያዋን አምላክ እንጂ የሙታን አምላክ አይደለም።
አንተ አሁን እኔን አሁን ጸልይልኝ ብትለኝ እጸልይልሃለሁ ለምሳሌ አይደል?
ምንድነው ምንድነው ልዩነቱ?
አይ በደንብ ልዩነት አለው።
ምንም ልዩነት የለውም እንደኔ ማለት ነው። ምክንያቱም ይኸውልህ አንደኛ በዚህ ምድር ላይ ካለን እኛ ክርስቲያኖች የምልጃ ስርዓትን የምናስብ የምናምን ከሆነ ወደ ሰማይ ሲሄዱ ምንድን ነው የሚገድባቸው ነው?
ሞት።
ቤተክርስቲያንን ይረሳዋታል።
ሞት ይገድባቸዋል።
የቱ ጋር ነው ሞት የሚገድባቸው?
ምንድን ነው የሚገድባቸው ላልከው መልስ እንዲሆነ ነው። ሞት ይገድባቸዋል።
ሞት ማለት ምንድን ነው? እንዳይናገሩ ነው የሚያደርጋቸው?
በቃ ሞት ይገድባቸዋል።
ሰው እኮ የሚያወራው በነፍስ ኃይሉ ነው እንጂ በስጋ ኃይሉ አይደለም የሚያወራው።
ከእኛ ጋር ምንም ሕያዋን ከሙታን ጋር ምንም ህብረት የለውም።
ለምንድን እንዴ ታዲያ ህብረት ቤተክርስቲያን የምትባለው የትኛዋ ናት?
ሞት ይገድባቸዋል። ሞትን ድል አድርጎ የተነሳው ማን እንደሆነ ታውቃለህ?
እሱንማ እናውቃለን።
በቃ ከእሱ ውጭ ሌላ የተነሳ አለ ሞትን ድል አድርጎ?
ስለዚህ እነዚህ ቅዱሳን ወዴት ነው የሚሄዱት?
ስለ እሱ አይደለም ጥያቄ። ሞትን ድል አድርጎ የተነሳው ማን ነው ነው ያልኩ።
ማለት
ንዜኑ ሞተከ መልስ እንጂ ሞትን ድል አድርጎ የተነሳው ማን ነው? አይነቅህ ጥራው ስሙን።
በጣም አነቀኛ።
እንዴ ኢየሱስ በል እንዴ አንተ አትፍራ እንዴ ኢየሱስ በል እንጂ ሞትን ድል አድርጎ እንደተነሳ አታምንም እንደ ኢየሱስ?
ስሜ ራሱ ይነግርሃል እዚህ ጋር ንዜኑ ሞተከ ሞትህን እናገራለሁ ማለት ነው። እሺ ቢንዬ።
አዎ፣ ሞትን ብቻ መናገር ሳይሆን ትንሣኤውንም ነው የምትናገረው። ሞቶ የቀረ ጌታ የለንም።
እንላለን። ይቀጥላል። ንዜኑ ሞተከ።
አዎ። ስለዚህ አሁን በአጭሩ ወደኋላ ልመልስህና ምንድን ነው የሚገድባቸው ላልከኝ ሞት በቃ ለያቸው ከኛ።
እኮ እነዚህ ቅዱሳን ወዴት ነው የሚሄዱት አልኩ እኮ። አይሞቱም። ለምን ይሞታሉ?
ምን አገባኝ የትም ይሂዱ።
ሕያዋን እኮ ናቸው።
እሱ አይደለም ጥያቄው። ምንድን ነው ለእኛ አሁን እንዳያማልዱ የገደባቸው ላልከኝ ጥያቄ ሞት።
እኔ ግን ደግሞ ሞት
ማስረጃ እኔ አሁን ይኸውልህ ለምናገረው ነገር እኔ ማስረጃ አቀርባለሁ።
ይኸውልህ፣
አንተ ደግሞ አይ አይገድባቸውም ካልክ አንተም ማስረጃን ታቀርባለህ።
እሺ፣ በጣም
እንደዛ እናድርግ። ዝም ብለን ከምንጯጯ
በጣም ጥሩ።
መልካም። ስለዚህ አሁን ያንተ ማስረጃን አቅርብልኝ።
እሺ። ስለዚህ አሁን አንተ መጀመሪያ ላይ በቤተ ክርስቲያን ህብረት የሚለው ነገር ማመን መቻል አለብህ።
ወደ ማስረጃው ወንድሜ፣ ወደ ማስረጃው መጽሐፍ ቅዱስ ላይ ከፍተህ እዚህ ጋር እንዲህ ተብሎ ስለተጻፈ ሞት አይገድባቸውም፣ አሁንም ስለኛ ይማልዳሉ ወይንም ይጸልያሉ ላልከው ማስረጃ ትሰጠኛለህ፣ እኔም ማስረጃዬን አመጣለሁ።
በጣም ጥሩ። እሺ።
የት ልክፈት? መጽሐፍ ቅዱስ እኔም ይዤ የጠበቅኩ ነውና።
ችግር የለውም። ዮሐንስ ራእይ ላይ ምዕራፍ 6 ላይ።
ዮሐንስ ራእይ ምዕራፍ 6፣ እሺ፣ ቁጥር ስንት ላይ ልሄድልህ?
አንድ እንትኑ እያወጣሁልህ ነው።
እሺ።
ምዕራፍ 6፣ wait, wait. ምዕራፍ 6 ከቁጥር 9 እስከ 10 ድረስ።
እሺ፣ ቁጥር 9ና 10 ምን ይላል? አንብብልን።
በጣም ጥሩ። አምስተኛው ማህተም በተፈታ ጊዜ ስለ እግዚአብሔር ቃልና ስለ ጠበቁት ምስክር የታረዱትን የሰዎችን ነፍሳት ከመሠዊያው በታች አየሁ ይላል።
እሺ።
ሰው ቅድምም ብያለው ሞተ ስንል አሁን አዳምጠኛ።
ነፍሳት አየሁ። ቀጥላ። አይ፣ ሁለቱንም አንብበውና ከዛ ታብራራልኛለህ። ችግር የለውም።
ቅድም እኮ አንተ ሞተዋል እያልከኝ አልነበረ?
ያ።
ልቀጥልልህ። በታላቅ ድምፅም እየጮሁ ቅዱስና እውነተኛ ጌታ ሆይ፣ እስከ መቼ ድረስ አትፈርድም? ደማችንስ በምድር ላይ በሚኖሩት ላይ እስከ መቼ ድረስ አትበቀልም አሉት ይላል። እነዚህ እነማን ናቸው?
የሞቱት፣ ስለ በጉ የሞቱት አማኞች።
ቅዱሳን ናቸው። ስለዚህ ቅዱሳን አሁን በቤተ ክርስቲያን እነዚህ ቅዱሳን በእነሱ ላይ በደል ስለሰሩባቸው ወይ ደግሞ በእነሱ ላይ ግፍ ስላሳደዷቸው ሰዎች ጌታ ሆይ እስከ መቼ ድረስ ነው የማትበቀልልን ብለው በጌታ ፊት ጠይቀውታል።
ትክክል። ታዲያ እዚህ ጋር ከእኛ ጸሎት ጋር ምን ያገናኘዋል?
ስለዚህ ሞተዋል እንዴ ታዲያ?
እንዴ? ከእኛ ጋር ሞተዋል እኮ ብዬ እኔ ስናገር ከእኛ ጋር ምንም ህብረት የላቸውም እያልኩ ነው አይደለም? ስለሞቱ ምንድን ነው የሚገድባቸው?
እንዴ
ሞት ነው የሚገድባቸው አልኩ። ስለሞቱ ከእኛ ጋር ምንም ህብረት የላቸውም።
ቆይ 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 ቆይ።
አሁን እዚህ ጋር ያንተን ጸሎት ነው እንዲያቀረቡት?
ቆይ አዳምጠኝ። ቆይ እንዴ ያቀርባሉ እኮ። ይሄ እኮ የቤተክርስቲያን ስራ፣ ይሄ እኮ በቤተክርስቲያን ውስጥ ያለ እኮ ልምድ ልምምድ ነው።
ያንተን ጸሎት ነው ወይ እዚህ ጋር አሁን ያቀረብክልኝ?
አዳምጠኝ።
ቆይ አድምጣ brother፣ እየተደማመጥን።
አዳምጠኝ።
እዚህ ጋር አሁን ያቀረቡት ያንተን ጸሎት ነው ወይ ወይስ ምን እያሉ ነው?
ቆይ የሰማኛ መጀመሪያ፣ ከዛ በኋላ ደግሞ ስለ ጸሎት መስማትና ለመስማት ደግሞ እናመጣለን። ችግር የለም። ስለዚህ እነዚህ ቅዱሳን በጌታ ፊት ሆነው
ቆይ brother፣ አሁን እኮ የኔና ያንተ ቅዱሳን ከሞቱ በኋላ ሕያው ናቸው።
ሞተዋል አላልክም? አሁን ቅድም አለቀ እኮ።
አድምጣ brother፣
ሕያውነታቸውን አሳየው እኮ በቤተ ክርስቲያን ውስጥ አሁን እነዚህ ሰዎች
አድምጥ እስቲ ቆይ brother፣ brother አድምጠኝ። የኔና ያንተ እኮ ሙግት ምንድን ነው? ቅዱሳን ከሞቱ በኋላ ሕያው ይሆናሉ አይሆኑም አይደለም። ስለ ሕያውነታቸው ችግር የለብኝም። ሕያው ናቸው of course።
ሞተዋል አልክ እኮ ቅድም። ቆይ ሞት ለያቸው አልከኝ።
ከእኛ ጋር ግን አድምጥ brother፣ እየተደማመጥን እንትና አትቸኩል። የእኛ ምንድን ነው ልዩነታችን? ከእኛ ጋር ምንድን ነው ህብረታቸው? የእኛን ጸሎት ሰምተው ወይንም ለእኛ መጸለይ እራሱ ይችላሉ ወይ ስለሚለው አይችሉም። ለምን ስትል ሞት ይገድባቸዋል አልኩ። ከእኛ ጋር ባለው ህብረት ጋር እንትን ስናነጻጽረው ሞት ይገድባቸዋል። አንተ ደግሞ አይ ከኛ ጋር ስላለው ህብረት ሞት እንኳን አይገድባቸውም አልክና እንግዲህ ይህች የፈረደባት ጥቅስ አለች፣ እሷን ይዞ መጣ። ከፈለክ እኔ ሌላ ብዙ ጥቅስ ጨምርልሃለሁ። ለምሳሌ
ምንም አትጠቅስልኝ እኮ ልጨርስልህ።
ሌላ የሚጮህ ድምፅ አለ የአቤል የሚባል።
ቆይ ቢኒ ልጨርሳ፣ እኔ አልጨረስኩም እኮ አሁን።
እሺ ማስረጃን ግን ከኛ ጋር አሁን ስለ ጸሎት ነው። በቃ ያቀርባሉ ወይ የእኛን ምልጃ? በቃ ስለኛ ይማልዳሉ ነው ጥያቄው። ሕያው ናቸው አይደሉም አይደለም ጥያቄው።
ስለዚህ እነዚህ ቅዱሳን፣ ቆይ አዳምጠኛ። እነዚህ ቅዱሳን በምድር ላይ ሳሉ ምልጃ ስርዓት አለ ብለኸኛል። አንዱ ስለ አንዱ መጸለይ እንዳንደክም ጌታ እንዲያበረታን አንዱ ስለ አንዱ እንደሚጸልይ ይሄ የቅዱሳን ቆይ አዳምጠኛ። ይሄ ህብረት በምድር ላይ እንዳለ ታምናለህ አይደለ?
Yeah።
ሰው
እኔ ለአንተ ጸልይልኝ ብልህ ትጸልይልኛለህ። አንተ ለእኔ ጸልይልኝ ብትለኝ እጸልይልሃለሁ።
አዳምጠኛ። አሁን ይሄ ህብረት የቤተ ክርስቲያን ህብረት በምድር ላይ ብቻ ናት ወይስ በአንተ አስተሳሰብ፣ በአንተ እምነት፣ ወይስ እኛ ቤተክርስቲያን የምንላት በሰማይና በምድር ያለችውን ህብረት ነው፣ የቅዱሳን ህብረት ነው ቤተክርስቲያን ብለን የምጠራት?
አንዱ ለአንዱ መጸለይና ለመጸለይ አይደለም። የህብረቱ እኮ የቤተ ክርስቲያን ህብረት።
No፣ no። ቤተክርስቲያን አንድነታችንም ይህንን ያጠቃላል እኮ፣ ይህንንም ያጠቃላል።
Brother።
ቤተክርስቲያን ውስጥ አለ አላልከኝም?
እሺ አይጸልዩም፣ አይጸልዩም።
ይሄ ስርዓት
አሁን ወደ ጸሎቱ ተመለስ። ወደ ህብረት ሌላ መሸሸጊያ አትፈልግ brother።
ውይ፣ በህብረት ውስጥ አለ ምልጃና ጸሎት ጳውሎስ ቆይ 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 አይደለም ቆይ ቆይ ችግር የለም።
ወደ ጸሎቱ ተመለስ። አንተ ለእኔ ትጸልያለህ፣ እኔ ለአንተ ጸልያለሁኝ። ማርያም ለአንተ ልትጸልይ አትችልም፣ ለእኔም ልትጸልይ አትችልም።
ቆይ እሺ እንመጣለን። አሁን ከላይማ ሆነው እንደሚጸልዩማ አሳየው እኮ እዚህ ጋር እኮ በእነሱ ላይ ስላደረጉባቸው ሰዎች ከተናገሩ በቤተ ክርስቲያን ላሉ ሰዎች ደግሞ አይጸልዩም ማለት ይሄ በጣም ማነስ ነው የሚያሳየው እ?
ምን እያሉ ነው የጸለዩት? ምን እያሉ ነው የጸለዩት? ምን እያሉ ነው የጸለዩት? አንብበው እስኪ ምን ይላል?
እነዚህ ሰዎች በእነሱ ላይ ስላደረጉበት፣ እንዳውም አንድ ጥያቄ ልጠይቅህ። እነዚህ ቅዱሳን በእነሱ ላይ ስላደረጉት ሰዎች በቀሉን በምን አወቁ?
ቆይ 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 ኧረ ቆይ ኧረ አትጩ አትጩ ንዜኑ አትጩ። በመጮህ አይደለም። ምን እያሉ ነው የጸለዩት? የጸለዩትን ተናገር እንጂ ቃሉ ፊት ለፊት አይደል እንዲ ያለው? የአንተን ኑዛዜ መቼ ፈለግኩት? ቃሉን አንብበው ምን ይላል?
እየሰማኸኝ አይደለም ማለት ነው። ለመረዳት የምትፈልግ ሰው አይደለም። እኔ እያልኩ ያለሁት እነዚህ ቅዱሳን
አይ አንተ ያልከውን ማልቀበልልህ መጽሐፉ የማይቀበለውን ነገር እያልክ እንዴት ነው አትረዱኝ የምትለው?
ቆይ ቅድም ቆይ ቅድም ይኸውልህ ቅድም በህይወት የሉም ከኛ ተለይተዋል አልክ።
ልረዳህ እኮ አይደለም። እኔ መጽሐፉን ለመረዳት ነው ቁጭ ያልኩት። በህይወት የሉም ከኛ ተለይተዋል ብያለሁ። ከኛ ጋር ህብረት የሌላቸው ስለሞቱ ነው።
ብለኛል። ሞት ይገድባቸዋል አልክ።
በቃ ከኛ ጋር ህብረት የሌላቸው ስለሞቱ ነው።
ሞት ገድቧቸዋል አልክ። እሺ እኔ እያልኩ ያለሁት አሁን ከምድር መቀበሉን አለመቀበሉን ሁለተኛ ላይ እመጣበታለሁ።
አይደለ? አይደለም አልተወውም።
ግን ቆይ አይደለም ቆይ እነዚህ ህያዋን የሆኑት ቅዱሳን የጌታ የሆኑት እነዚህ ህያዋን ቅዱሳን ስለ ቤተ ክርስቲያን ከላይ ሆነው ይጸልያሉ ወይስ አይጸልዩም?
ያላልኩትም ብለሃል አትበላ። አትዋሽ።
ቤተ ክርስቲያን ስላሉት ህብረት ለምን?
አይጸልዩም። አይጸልዩም።
ለምን በምድር ላይ ይጸልያሉ?
መጽሐፉ አይልም።
ቆይ በምድር ላይ ይጸልያሉ?
መጽሐፉ አይልም።
ቆይ በምድር ላይ ይጸልያሉ ወይ?
መጽሐፉ አይልም።
ስለዚህ አንተ አሁን
ለምን እንደማይጸልዩ ላሳየህ።
የጸጋ ጉድለት አለብህ ማለት ነው። እንዴት ብትለኝ
ለምን እንደማይጸልዩ ቆያ ወንድሜ ተረጋጋ። እኛ በእንትን ነው የምናወራው፣ በመረጃ እናውራ አይደለ? በመጫጫ አይደለም።
መረጃማ ሰጠው እኮ ሞተዋል አልክ።
አይ አንተ እኮ ይጸልያሉ አልክ።
ሕያዋን እንደሆኑ ጭራሽ እንዳውም
የሚጸልዩ አይደሉም ሲጀምር እነሱ justice ነው የሚጠይቁት።
ልመና እኮ ነው። ሌላ ነገር እኮ የለውም። ልመና እኮ ነው።
ፍርድ ወንድሜ አትጩ አትጩ አትጩ፣ አድምጥ።
መጸለይ ማለት ምን ማለት እኮ ልመና ነው። ጌታ መለመን እኮ ነው።
እያደመጥኩ ነበር። አሁን አድምጥ። ይጸልያሉ አይልም መስቃሉ። ፍርድ እየጠየቁ ነው። መቼ ነው የምትፈርድልን ነው ጥያቄያቸው አይደል?
ግን እየለመኑት ነው ጌታን።
መቼ ነው የምትፈርድልን? ለማን ነው የሚጸልዩ? ለራሳቸው እኮ ነው እየጠየቁ ያሉት አይደል? ፍርድ እንዲሰጣቸው እንጂ ለአንተ ነው እንደሚጸልዩት?
ታዲያ ቆይ አዳምጠኛ፣ ቆይ ልንገርህ።
ለአንተ ነው አይደለም?
ታዲያ እነዚህ
ነው ወይ አይደለም በለኝ። ለአንተ ነው ወይ እዛ ጋር ጥያቄ እያቀረቡ ያሉት? አዎ ወይ አይደለም በለኝ።
ለማንም ይሁን ለማንም እነኚህ ቅዱሳን አዳምጠኝ።
ለአንተ ነው ወይ? አቦ ቆይ አንድ ጊዜ brother፣ ለአንተ ነው ወይ?
ቢንዬ sorry፣ ግን መቼቱን ራሱ ማውራት አለባችሁ ብዬ አምናለሁ። አሁን እዛ ራእይ መጽሐፍ ላይ የተጠቀሰው የተፈጸመ ነው የሚፈጸም ነው ራሱ በራሱ ያ ክፍል አሁን ያን ጥያቄ አዎ እሱን ካወራችሁት already ጥያቄው ራሱ ያልቃል።
አይ ቆይ ገና ብሩኬ እሱ ላይ እንመጣለን። እሱ ላይ እንመጣለን። መጀመሪያ መሰረታዊ የሆነው
እሱ ላይ ካወራችሁት ጥያቄው ራሱ ያልቃል። ምክንያቱም እየተፈጸመ ሳይሆን ወደፊት የሚፈጸም ነገር ነው እየነገረን ያለው እንጂ አሁን እንደዛ እያሉ እየለመኑ ነው እያለን አይደለም ራእይ መጽሐፍ። እና እሱ መቼቱ ራሱ ብታወሩት በጣም በጣም ቀላል ይሆናል ብዬ ነው። ቢን እየቀጥሉ።
እሺ ንዜ ነው
የሰማው ነው።
ወደ መቼቱ እንሄዳለን። ወደ መቼቱ ከመምጣታችን በፊት ለአንተ ነው እየጸለዩ ያሉት ወይስ ምንድን ነው እያደረጉ ያሉት?
ይኸውልህ እኔ እዚህ ጋር ለአንተ ላሳይ የፈለግኩት ቆይ እየሰማኝ ለራሳቸውም ይሁን ይኸውልህ፣ ስለ ራሳቸውም የጠየቁት ይሁን
መጀመሪያ መለስልኝና ከዛ ይኸውልህ ብለህ አትጀምረኝ please።
በቃ ስለዚህ ከአንተ ጋር የሚያገናኘው ነገር አለ እዚህ ጋር?
ግን መጠየቅን እንደሚችሉ አዳምጠኛ፣ መጠየቅን እንደሚችሉ መረዳት መቻል አለብህ። ከጌታ ዘንድ ማለት ነው። እነዚህ ሞተዋል ያልካቸው ሕያዋን የሆኑት ቅዱሳን የጌታ ባለሟሎች በጌታ ፊት ሆነው መጠየቅ መለመን እንደሚችሉ ካወቅ
እዚህ ነው።
Okay፣ ቆይ እንደዚህ እናድርገው።
ቆይ ቆይ ቆይ
ለራሳቸውም ይሁን
እንደዚህ እናድርገው።
ኤርሚዬ፣ ቆይ አንድ ጊዜ፣ አንዴ ቆይ፣ አይ ቆይ አንዴ ኤርሚዬ፣ ምንድን ነው የኔና ያንተ ውይይት ጊዜ ነው?
እሺ ቢኒ።
ስለ ምልጃ ነው።
Okay፣ ስለ ምልጃ ነው። ስለዚህ በሰማይ ያሉ ሰው ቅዱሳን ይጠይቃሉ አይጠይቁም የሚል ጭቅጭቅ ነው እንደ እኔ እናንተ ያዝ ነው።
በቃ መለመን እኮ ማለት እኮ ምልጃ ነው። ሌላ ነገር ምን አለው?
አይደለም።
ምልጃ ማለት መለመን ማለት ነው።
መልስልኝ በአጭሩ please፣ አታንዛዛው ነገሮችን፣ አጠር አጠር አድርገህ መልስልኝ።
ሌላ ነገር ምን አለው?
የእኔና ያንተ ውይይት ምንድን ነው? ያማልዳሉ አያማልዱም ነው አይደለም?
አዎ።
በሌላ ቋንቋ የእኛን ጸሎት ወይንም ለእኛ ይጸልያሉ አይጸልዩም ነው አይደለ?
አዎ።
Okay። ስለዚህ እንደዛ ከሆነ በሰማይ እነሱ አወሩ አላወሩ that's our none of our business። እሱ አይደለም የኔና ያንተ ቢዝነስ። ለእኔና ለአንተ ይጸልያሉ አይጸልዩም ነው። ስለዚህ Okay፣ አሁን ያመጣህልኝ ማስረጃ ደግሞ ይጸልያሉ የሚል አያሳየንም።
ይጸልያሉ አልኩ እኮ። ይኸውልህ እንዴት እንደሚጸልዩ ይኸውልህ፣ አንተ አሁን መጀመሪያ የቤተክርስቲያን
ቆይ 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 ቢኒ
ሌላ ማስረጃ ፈልግ።
መጀመሪያ አንተ ማመን ያለብህ የቤተ ክርስቲያን ህብረትን ማመን መቻል አለብህ።
ቢኒ ቆይ አንዴ።
የቤተ ክርስቲያን የቅዱሳን ህብረት የምትባለዋ ቤተ ክርስቲያን እኛ የምናያት በምድር ላይ ያለች እንዲሁም በሰማይ ደግሞ ያለች የቅዱሳን ህብረት ቤተክርስቲያን አለችን። ሰው አንድ ቤተክርስቲያን ያለችን፣ በዚህ ውስጥ ደግሞ አንድነት አለን። ሰው በዚህ አንድነት ውስጥ በምድር ላይ ያለው ሁሉ የምናከናውነውን ሁሉ በሰማይ ቅዱሳን ስለኛ የማይጸልዩበት ምክንያት ምንድን ነው ነው ያልኩ። አሁን ቅድም ምንድን ነው ስልህ አይ ሞተዋል አልከኝ።
በጣም ጥሩ።
ቆይ ቢኒ ቆይ። ስለዚህ ምን እያልከ ነው? የሞቱ ቅዱሳን አሁን በሰማይ ሆነው ስለኛ ይለምናሉ እያልክ ነው? ጊዜ ነው አይደል?
ምንም ችግር በጣም በጣም
አይደል?
Okay።
እንዳውም ወደ ማወቅ ከዚህ የተሻለ ወደ ማወቅ ደረጃ ነው የሚደርሱት እንጂ ከዚህ ካላቸው ከተፈጥሮ ማንነት በላይ ሆነው እንዳውም ወደ ተሻለ ማወቅ ደረጃ ነው የሚደርሱት። ቅዱስ ጳውሎስ እንደሚነግረን ማለት
ትልቁ ላይ አድርገኝ ወንድምነት፣ ቆይ ወንድምነት ቢኒዬ ትልቁ ላይ አድርገኝ። ይሄን ነገር በቃ እንዝጋው። ትልቁ ላይ አድርገኝ።
መቼም ላብ በላብ አድርገኝ አይደለም የምዘጋው።
አይ ቆይ እስኪ እንግዲህ ላቡም ይሁን ምንም ይውጣ። ይሄ መጽሐፍ ምንድን ነው ብሎ የሚለው?
መጽሐፍ ቅዱስ ላይ ሳትግባባ ውዳሴ ማርያም መክፈል ጀመርክ።
ይሄ መጽሐፍ ምንድን ነው ብሎ የሚለው?
እሱን ገብተን ማንበብ እንችላለን።
ይሄ መጽሐፍ ምንድን ነው ብሎ የሚለው?
ችግር የለውም። መጀመሪያ መጽሐፍ ቅዱስ ላይ ያለውን ስንግባባ ነው።
ምንድን ነው ይሄ መጽሐፍ ምንድን ነው ብሎ የሚለው ነው ያልኩህ።
አንተ ከዛ ወደ ሌላ መጽሐፍቶች መተህ ደግሞ ቤተክርስቲያን ትጠይቃቸዋለህ።
ይሄ መጽሐፍ ምንድን ነው የሚለው ነው ያልኩህ።
መጽሐፍ ቅዱስ ላይ ማውራታችንም
ይሄ መጽሐፍ ምንድን ነው ብሎ የሚለው? ይሄ ቆሻሻ መጽሐፍ ነው እያልከኝ ነው? በተዘዋዋሪ አልፈልገውም እያልክ ነው።
አላልኩም። አንተ ነው የምትለው እሱን።
ምንድን ነው ይሄ መጽሐፍ ብሎ የሚለው? ምንድን ነው ይሄ መጽሐፍ ብሎ የሚለው?
መጽሐፍ ቅዱስ ማውራት አትችልም።
ይሄ መጽሐፍ ምንድን ነው ብሎ የሚለው?
መጽሐፍ ቅዱስ ማውራት አትችልም።
ይሄ መጽሐፍ ምንድን ነው ብሎ የሚለው?
በቃ ውዳሴ ማርያም ድገመው፣ ደገም ደገም አድርገው፣ ዘሰኑይ እያልክ ዘሰሉስ እያልክ ደገም ደገም አድርገው።
በቃ ስለዚህ ስለዚህ ምን ይላል ይሄ እናንተ መጽሐፍ? አሁን አንተ እዚህ ይያዝልኝ ቤቱ ብለህ የምትደነፋው ሰውዬ አባቶች ምን ብለው እንደጻፉ ልንገሩ። የሞቱ ቅዱሳን በሰማይ ይለምናሉ ይላል አይልም? እንዲህ ይላል ዘሰኑይ ገጽ 21 ላይ ልመናስ ከዚህስ በኋላ እንኳንስ በእሷ በሌሎችም የለባቸው በቀደመ ልመናዋ የምታስተምር ስለሆነ እንዲህ አለ እንጂ ይላል። ምን አለ? ልመናስ ከዚህ በኋላ ከሞቱ በኋላ ቅዱሳን ስንኳንስ በእሷ በማርያም ቀርቶ አይደለም በሌሎችም የለባቸውም። ምን ማለት ነው? ቅዱሳን ሰዎች ከሞቱ በኋላ አሁን በሰማይ ይለምናሉ ብሎ የሚለው ትምህርት የለም ማለት ነው በኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮት መሰረት። ስለዚህ አራት ነጥብ ዘግተን በራስ መጽሐፍት በራሳችሁ በትር በራሳችሁ ጅራፍ እንደዚህ እንገርፋችኋለን ማለት ነው። አንተ አለ በሰማይ ልመና ያደርጋሉ ብለህ ትላለህ። ቤተክርስቲያኒቱ ደግሞ የአንድምታ ትርጓሜ ሊቃውንት አድመጠኝ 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 እሰጥሃለሁ።
ይኸውልህ ኤርሚ
ቆይ የቤተክርስቲያኒቱን የአንድምታ ትርጓሜ ይሄ የአንድምታ ትርጓሜ ነው። ነሐሴ 16 ሲመጣ ፍልሰታ በደንብ ነው ይሄ መጽሐፍ የሚብራራው። ውዳሴ ማርያም ቅዱስ ኤፍሬም እንደደረሰው ከቀደሙ አባቶች ሲወርድ ሲዋረድ የመጣው ንባብና ትርጓሜው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት እንደጻፉትና እንደተረጎሙት ይላል። እኛ አሁን የማንንም ወጠብሻ ጎረምሳ ወሬ አንፈልግም። እና ምን ይላል? በፓትርያርኩ ሲመት ዘመን ነው የታተመው። ትንሣኤ ማሳተሚያ ድርጅት ነው። ሙሉ ወንጌል አይደለችም ያሳተመችው ለማለት ፈልጌ ነው እግረ መንገዴን። እና ምን ይላል እዚህ ክፍል ላይ? ልመናስ እንኳንስ በእሷ በማርያም ቀርቶ አይደለም በሌሎችም ቅዱሳን የለባቸውም። ምን ማለት ነው? አይማልዱም እያሉ ነው። ያው ገጽ 21።
በቃ የእናንተ መልስ ጨረስክ?
ጨረስን እኮ። ቤተክርስቲያኑ እርግብግቢትህን አለች በራሷ መጽሐፍት ማለት ነው። አፍህን ያዝን ዜኑ ቤተክርስቲያኒ ሊቃውንቱ እንደዚህ ብላ ነው የጻፉት። እዛ ቲክቶክ ላይ እየሄድክ በስሜት እየገባህ አታውራ እያሉ ነው መጽሐፍቶቻችሁ ማለት ነው። እና ይህንን ጠጥተህ ኩርኩምህን ቀምሰህ በሰላም ወደ ቤት ትሄዳለህ ማለት ነው። ያ ጨርሻለሁ፣ እኔ ጨርሻለሁ።
እኔ አንተን ብሆን ቀስ ብዬ በ mood ነበር።
ስለዚህ የውይይት አቅም ውዳሴ ማርያም ከፍቶ አይ ኤርሚ።
በቃ ዝም ጭጭ ነው። ከዚህ በኋላ ዝም
ችግር የለውም። እንትን ስሜታዊ አትሁንና በስርዓት አውራው፣ ችግር የለውም።
አይ ከዚህ በኋላ ምኑ ታወራዋለህ? ሊቃውንት የተረጎሙትን ሊቃውንቱና ኦርቶዶክስ ተሳስታለች ብለህ ካልክ እንሰማሃለን። ቤተክርስቲያንን ልመና እንኳንስ በእሷ በሌሎችም የለባቸውም ብሎ አለ። ማለት ምን ማለት ነው? ቅዱሳን ከሞቱ በኋላ አይለምኑም፣ በሰማይ አይጸልዩም ለእናንተ። አለቀ።
ይኸውልህ ይሄ ትርጓሜ ስለምን እንደተነገረ ከአውዱ ከምኑ ከዛ ከሊቃውንቱ ቁጭ ብለህ ከእግራቸው ስር
ለእኔ አትነግረኝም፣ ለእኔ አትነግረኝም። በቃ አለቀ፣ ጨዋታው አለቀ። ተበተኑ ወደ የቤታችሁ፣ ወደ የቤታችሁ ተበተኑ። ኦርቶዶክስ አይለምኑም አለች።
አዋቂ ነኝ፣ አዋቂ ነኝ።
በቃ አሁን ያንተን ወሬ አንሳ። አይለምኑም፣ ማርያም አትለምንም፣ ልመና የለባቸውም
ከፍተህ መወያየት ቤትህን ከፍተህ መወያየት የማትችል ከሆነ ዘግተህ ቤት ቁጭ ብትል ከልጆች ጋር ብትጫወት የተሻለ ነው።
ቤት አድርጌያለሁኝ። እኔ ቤቴን እናንተን እየፈረኩ ቤት ከፍቼ አላውቅም፣ ጥሪም አድርጌ አላውቅም። ከቢኔ ጋር ቀጥሉ። ጨርሻለሁ።
በቃ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ኤርሚዬ thank you።
Thank you ኤርሚዬ። በቃ ያው ቤተ እምነት እንግዲህ ያለችውን አልቀበልም ካልክ አንተ እሱ አንተ ጀግና ነህ ማለት ነው። እንደዚህ ነው።
ይኸውልህ አሁን አልቀበልም ምናምን ወሬ ያው እኔ ምን እንትን ማድረግ እኔ አንዳንዴ ለማን ነው የምትኖሩት? እኔ እኮ ይገርመኛል። እግዚአብሔርን አንዳንዴ ለማን ነው፣ ለጌታ ነው ወይስ ዝም ብለህ ለእንትን ለ social media ነው የምትኖሩት?
በቃ ይሄን ትቀበለዋለህ ወይስ አትቀበለውም ነው ጥያቄው።
ይኸውልህ አሁን ውዳሴ ማርያም ትርጓሜ እያነሳ ነው ያለው። ትርጓሜ ሰው የተረጎሙትን አባቶች ቁጭ ብለህ መጠየቅ መቻል አለብህ። ያንን ስለዛ ግን በአንድ በኦርቶዶክስ ቆይ አዳምጠኝ።
አንተ Okay። ስለዚህ አሁን አንተ እያልክ ያለው ሄደህ ገና ጠይቀህ ትረዳለህ ነው።
ምንም ችግር የለውም። እኔ ቤተክርስቲያን እምነቷን ስለማቅ፣ ቆይ አዳምጠኝ። እኔ ቤተክርስቲያን እምነቷን ስለማቅ አይደለም ሰማያውያን እኛም ምድራውያን ስለ ሰማያውያን እንጸልያለን። ቅዳሴ መጽሐፍቶቻችን ላይ ሰዓታቱ ላይ እያንዳንዱ ላይ ገብተህ
ለማርያም ትጸልያለህ?
Wait, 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 wait።
ቆይ ቆይ ቆይ።
ቅዳሴ ሰዓታት ወለ ቆይ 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 ቢልዬ የጠቀሳቸው መጽሐፍቶች እኔ ነኝ የማውቃቸው። ቆይ ወንድምነት፣ እሺ ቅዳሴ ላይ ምን እያላችሁ ነው የምትጸልዩት? በሰማይ ላሉት ምን እያልክ ነው የምትጸልየው? የትኛው ቅዳሴ ላይ፣ የትኛው ክፍል ቅዳሴ የትኛው ላይ?
ኧረ ነፍ ቦታ ላይ
አንዱን አምጣ። ከነፉ አንዱን አምጣ። ነፍ ብሎ ማለት የለም።
አምጣ። ፍትሐ ዘወልድ ላሳይህ። ፍትሐ ዘወልድ ላውጣና ላስነብብህ፣ ላንብብልህ።
ፍትሐ ዘወልድ ቅዳሴ፣ ፍትሐ ዘወልድ ቅዳሴው ላይ አይደል?
አዎ ላውጣ።
ምን ይላሉ? ለሞቱ ቅዱሳን እንጸልያለን ብላል። ምን ይላል? ለሞቱ ቅዱሳን በሰማይ ላሉት እንጸልያለን ብለሃል። ለሞቱ ቅዱሳን በሰማይ ላሉት እንጸልያለን ብለሃል። ምን እያሉ?
ኤርሚ አንተ አሁን ትልቅ ሰው ነህ፣ እኔም በጣም ትልቅ ሰው፣ ልጆቼን ቤት አስቀምጬ ነው እያወራ ያለሁት።
ቅዳሴው ምን ይላል? ለሞቱ ቅዱሳን በሰማይ ላሉት እንጸልያለን ቅዳሴው ላይ ሰዓታቱ ላይ ብለሃል። አሳየኝ። ሰዓታትና ቅዳሴ ላይ የትኛው ክፍል ላይ ግዕዙን ንገረኝ።
አሁን ቢኒ
አይ ቢኒ ጋር አትሂድ። የምን መደበቅ አያስጥልም።
ቆይ ቢኒ እኔ አንተ አሁን ክርስቲያን ከሆንክ በሰማይ ላሉት ቅዱሳን እንጸልያለን ብያለሁ እኔ።
ማንም mute አድርገዋል። Mute አድርገዋል። ቅዳሴው ላይ አሳየን ወንድሜ። ቅዳሴው ላይ ለሞቱ ቅዱሳን እንዴ ታዲያ ለሞቱ ቅዱሳን
ኧረ በስመ አብ።
አሁን አልክ
እንጸልያለን እንደዛ አይደል ያለው ቢኒ?
ኧረ በኢየሱስ፣ ኧረ በክርስቶስ ስም።
እንዴ እኛ እነሱ ለእኛ ይጸልያሉ፣ እኛ እንጸልይላቸዋለን እኮ አልክ።
እኛም ለእነሱ እንጸልያለን አላልኩም እንዴ? ቅዳሴና ሰዓታት ብለሃል።
እንዴ አሁን እኮ አልክ ወንድሜ፣ ምን ሆናል?
አምጣው አምጣው።
ያው አዳምጠኝ አዳምጠኝ።
ቅዳሴና ሰዓታት ነው። እያዳመጥን ነው ወይ ተሳስቼ ነው በል። ለሞቱ ቅዱሳን በሰማይ ላሉት እንጸልያለን።
እባክህ ዝም ብለህ አታውራ። እባክህ ዝም ብለህ አታውራ።
ቅዳሴና ሰዓታት ቅዳሴና ሰዓታት ላይ ብለሃል።
የመጣልን አታውራ። የምትሰማ ከሆነ ስማ።
አምጣ ወንድምዬ።
ይኸውልህ record ካለ ከፍተህ ማውጣት ትችላለህ። ዝም ብለህ አታውራ።
አምጣ።
በቃ
በቃ ብለህ ስትል ስለሰማው ነው በመሀል ጣልቃ የገባሁት። ቅዳሴና ሰዓታት ላይ ለሞቱ ቅዱሳን እንጸልያለን ብላል።
ያልኩትን ደግሞ ደግሜ ይኸውልህ
የትኛው ክፍል ላይ ነው?
ይኸውልህ ያልኩትን
ፍትሐት ዘወልድ ፍትሐት ዘወልድ ብለህ የለ እንዴ? ፍትሐት ዘወልድን አንብበው። ፍትሐት ዘወልድን አንብበው።
ጌታ ኢየሱስ ክርስቶስ ቶሎና አንተ ምን ሆናችሁ ነው?
ያ እንደዚህ ነው የመውጫ መግቢያ ፍትሐት ዘወልድ ብላል። ፍትሐት ዘወልድን አንብበው ምን ይላል?
ጨረስክ?
በል ፍትሐት ዘወልድን አንብበው።
ጨረስክ? ላውራ።
አዎ ጨርሻለሁ። ፍትሐት ዘወልድ ላይ አለ ብላል። ምን ይላል ፍትሐት ዘወልድ ላይ?
ይኸውልህ ሰማያውያን አዳምጠኝ። በሰማይ ያሉ ቅዱሳን ስለ ምድር ስላለች ቤተክርስቲያን ይጸልያሉ። በእኛ እምነት ደግሞ
ፍትሐት ዘወልድ ላይ እኛ ለሞቱ ቅዱሳን እንጸልያለን ብላል። እሱማ እንዴ በሰማይ ያሉት እንደማይለምኑ አድምጠኝ።
አይደለም። በእኛ እምነት ደግሞ በሰማይ ስላሉት ክርስቲያኖች፣ ቆይ አዳምጠኝ። ሁሉም ሰው በሰማይ ነው ያለው፣ በጌታ ዘንድ በሰማይ ነው ያለው። ሁሉም የጌታን ፍርድ እየተጠባበቀ ነው ያለው። ሰው በቤተ ክርስቲያን ስላረፉ ሰዎች ይኸውልህ የቤተ
ፍትሐት ዘወልድ ላይ ምንድን ነው ብሎ የሚለው? የተጠየቀውን ጥያቄ መልስ። ፍትሐት ዘወልድ ላይ ምንድን ነው የሚለው?
በቤተ ክርስቲያን ስላረፉ ወገኖች ጸሎት ይደረጋል።
እነዛ ሰዎች ምኖች ናቸው? የሞቱ ሰዎች ናቸው አይደል?
የቤተ ክርስቲያን አካላቶች ይኸው ማንበብ
እነዛ ሰዎች የሞቱ ሰዎች ናቸው አይደል ወይ ነው ብዬ የምልህ። ፍትሐት ዘወልድ ላይ
አዎ፣ በቤተ ክርስቲያን ያረፉት ይኸው ላንብብልህ። ለምን አላነብልህም?
ምንድነው ተብሎ የሚጸለየው? ምንድነው ተብሎ የሚጸለየው? ፍትሐት ዘወልድ ላይ የሞቱ ሰዎች እንደሚጸለይ እኮ አውቃለሁ። ለሞቱ ሰዎች፣ ለቅዱሳን አይደለም። ለሞቱ ሰዎች ምን አድርግላቸው እያለች ነው ቤተክርስቲያን የምትጸለየው?
የቤተ ክርስቲያን እምነቷ ምንድን ነው? የእረፍትን ቦታ ክርስቶስ እንዲሰጣቸው እንጸልያለን።
የተጠየቀውን መልስ ወንድሜ። ይኸው ለማትጋፈጠውን ሰው ነው ፊት ለፊት የገጠመ። የሞቱ ሰዎችን ምን አድርግልኝ ብለህ
የእረፍትን ቦታ ክርስቶስ እንዲሰጣቸው የእረፍትን ክርስቶስ እንዲሰጣቸው ትጸልያለች። ይኸው ላሳይህ።
ስለዚህ የእረፍትን ቦታ ነፍሳቸውን ይማር እያለች ነው አይደል የምትጸልየው? ንዜኑ ነፍሳቸውን በአጸደ ገነት ያኑርልን የእረፍትን ቦታ ይስጥልን እያለች ነው አይደል የምትጸልየው? እና ተመልሰህ ውጣ።
አዎ።
ስለዚህ የማርያም ነፍስ ገና አላረፈም ማለት ነው።
እሱን አንተ ነው ያልከው። እኔ እንደዛ አይደል እያልኩ አይደለም ያለሁት።
የሞቱ ሰዎች የሞቱ ቅዱሳን ብለሃል። የማርያም ነፍስ ገና ስላላረፈ እግዚአብሔር ለማርያም ነፍስ ረፍትን እንዲሰጥ ግድ የለህም። ለማርያም ነፍስ ረፍትን እንዲሰጥ በገነት እንዲያሳርፋት ነው የምትጸልዩላት አይደል?
አይ ኤርሚያስ፣ አይ ታሳዝናለህ በጣም። ማርያምን በእውነት አዘንኩልህ።
እንዲመልስ እንጂ ፍትሐት ዘወልድ ግድ የለም አትዘን። አሁን ወደ ዋናው ወደ ንግባእ ኪያ በጥንተ ነገር ወደ አነሳት ፍትሐት ዘወልድ ላይ ና። እዚህ አሁን ጴንጤ ያገኘው ብለህ አምቦጫርቀህ ልታልፈው ነው።
አዘንኩልህ በጣም።
ፍትሐት ዘወልድ ላይ ና። ለሞቱ ሰዎች ፍትሐት ዘወልድ የሚባለው ጸሎት ለሞቱ ሰዎች በአጸደ ነፍስ በአጸደ ገነት እንዲያኖር ነፍሳቸውን እንዲያሳርፍ ነፍስ ይማር ብሎ የሚል ጸሎት ነው የሚጸለየው። እሱ ምን አለ?
እሱ ለቅዱሳኑ ነው።
ይህንን ፍትሐት ዘወልድ ላይ አድመጠኝ፣ አድምጠኝ፣ ላውራበት፣ አድምጠኝ። እንዲህ ነው የማንተከትካችሁ ውስጣችሁ እርር ድብን እያለ እንዲህ ነው መውጫ መግቢያ ማታጣህ ማለት ነው።
እንትን ተከተካለህ ራስህ ጊዜን ጊዜን እያጠፋ
ራስህ በጠቀስከው ጥቅስ። ስለዚህ ማርያምን ነፍሷን አኑርልን እያሉ ይጸልያሉ። የማርያም ነፍስ ገና በገነት አላረፈም እያለ ነው። ንዜኑ ሞተከ ማለት ነው። ምክንያቱም በፍትሐት ዘወልድ ጸሎት መሰረት የማርያምም ነፍስ የእነ አብርሃምም ነፍስ ገና በገነት አላረፈም። እነሱ ናቸው አሳርፍልን እያሉ ነፍስ ይማር እያሉ ፍትሐት ዘወልድ ላይ የሚጸልዩት ማለት ነው።
ማርያምማ የአንተን ነፍስ ታሳርፋለች። እንዲህ እንደዚህ በኃጢአት ውስጥ ያደፍከውን አንተን ታሳርፋለች።
በቃ ጨረስኩ። ሁለተኛ ቅዳሴ ሰዓታት ምናምን ነገር ብላችሁ ሁለተኛ እዚህ ቤት ኤርሚያስ ባለበት ቤት እንዳትጠቅስ። እንዲህ ነው የምትዋርደው።
ቅዳሴ ሲነሳ ለምንድን ነው ጆሮና አይኖች የሚቆሙት?
እንደዚህ ነው የምትዋርደው።
ጸጉሮች ሁሉ የሚቆሙት?
ቢኒያውን መልሻለሁኝ። በቃ ያው የማያውቀው መጽሐፍትን የዘባረቀው መልሻለሁ።
አይ
ቢኒ ወደ አንተ መልሻለሁ። ቀጥሉ።
ቅዳሴ ሲነሳ፣ ሰዓታት ሲነሳ ስሙ እንዳይነሳ ትፈልጋለህ እዚህ ቤት።
በመጽሐፍ ጨርሻለሁ።
ንዜኑ
የቤተ ክርስቲያን እውነቷን ከድና አትኖርም መቼም ቢሆን።
ንዜኑ አሁን ወደዚህ ተመለስ። በቃ አንዳንዴ በቃ መጥቀስ የሌለብን አትጥቀስ። ማትወጣው ነገር ውስጥ ትገባለህ። እንደዚህ ጥሩ አይደለም።
ቢኒ ከአንተ አልጠብቅም። ሌላ ነገር አታወራ። በቃ አንተ እሱ ያውራ፣ አንተ ግን በቃ አትዋሽ። በቃ የምታመልከው ጌታን ከሆነ ይኸውልህ
አይ የዋሸሁትን ያደርጉ ወንድምዬ፣ አንተ እኮ እዚሁ ጸልይላቸዋለሁ ብለህ ከዛ አላልኩም አልክ። ይሄ ደግሞ ልክ አይደለም።
ይኸውልህ
ለማንኛውም የማትወጣው ነገር ውስጥ አትግባ አትግባ።
በቃ ዝም በል በቃ እሺ። ይኸውልህ ስማ፣ አሁን
አሁን ወደ እንትኑ ወደ በምልጃ የምታድን ማርያም አለች የለችም?
አንተ ራሱ የማይሆን ነገር ውስጥ አትግባ። እንደዚያ
አሁን ጥያቄ ላይ ነን። አንተ አይ አሉ ብለህ ራእይ 6ን እንግዲህ invoke አድርገህ አውርተሃል። እሱ ደግሞ አላስኬደም። ምክንያቱም ወደ framework ኡ ስንመለስ አይ እነሱ በዛ ሆነው
ይኸውልህ እናንተ አይደለም ጌታን ራሱ ጌታን ይኸውልህ እናንተ አሁን ጌታን አይደለም ዳቢሎስን እንኳን በቅጡ አላወቃችሁም።
ቆይ
በጣም sorry። እሺ
እሱን ለማወቅ እኛ ብዙም እንትን የለንም። He's a defeated foe፣ የተሸነፈ እንትን ነው። እናንተ እወቁት እሱን በደንብ። ስለ እሱ አሁን ብዙም አናወራም። ለማንኛውም ወደ ሀሳቡ ተመልሰን ማውራት ትችላለህ ወይስ
አቡሁድ ሐሰት የሚባለው እሱ እኮ ነው። የሐሰት አባት ይኸውልህ፣ የሐሰት አባትን ሐሰትን የሚናገር ሐሰትን የሚያወራ ነገሮችን ሁሉ
ወንድሜ ወደ topic ኡ ትመለሳለህ ወይስ ዝም ብለህ አሁን ትለፈልፋለህ? ወደ topic ኡ እንመለስ እና እናውራ።
በጣም ታሳዝናላችሁ።
በሽቋል እኮ በሩ በየአቅጣጫው ተዘጋበት። ውዳሴ ማርያም ላይ አይማልዱም ከሞቱ በኋላ ቅዱሳን ብላ ቤተክርስቲያን ዘጋችበት። ፍትሐት ዘወልድ አለ። እዛም ላይ ደግሞ ለሞቱ ቅዱሳን ነው የምንጸልየው አለ። እዛ ላይ ስንሄድ ማርያም ነፍሷ ገና አላረፈችም፣ እኛ እየጸለይንላት እና አብርሃም ቅዱሳን ነቢያት፣ ሐዋርያት ሁሉ ገና በመንከራተት ላይ ናቸው። የኦርቶዶክሳውያንን ጸሎት ይጠብቃሉ። አላስኬደውም። አየህ፣ በምስራቅም በምዕራብም ሲመጣ በሩን ዘጋንበት። ቅዳሴ ሰዓታት አለ እኔ ፊት
ግን እንደዚህ እንደዚህ ዋሽተህ ግን ለማን ነው የምትኖረው? ሰይጣን እንኳን አይፈልግህም። አይደለም ክርስቶስ አይደለም ሰይጣን ራሱ አንተን አይፈልግህም። በእውነት ነው የምነግርህ።
ኧረ እኔም አልፈልገውም። ቢፈልገኝ ሴት አባቱ ያገኘኛል ብለህ ነው ሰይጣን። ኢየሱስ እኮ ወሰደኝ። የኢየሱስ
ኧረ በስመ አብ። ኢየሱስ የእውነት አባት ነው፣ የሐሰት አባት አይደለም። ኢየሱስ የእውነት አባት ነው፣ የሐሰት አባት አይደለም። አቡ ለሐሰት የተባለው ዳቢሎስ ነው።
ጊዜ ነው። It's okay በቃ አሁን የሌለ ነገር ውስጥ አትግባ። በእውነት ለአንተ ጥሩ አይደለም። አሁን ሄደ ሄደ የሆነ ተጋጭተህ ማይሆን ነገር ውስጥ ገብተህ ከምትወጣ አሁን ወደ topic ኡ እንመለስ። ለሴጣን ጥብቅና አትቁም።
ሰዓታትና ቅዳሴ ሲነሳ ያማቸዋል። ደህና ደሩ፣ ደህና ደሩ ወንድሞች።
እዴ በቃ በመጽሐፍ ቅዱሱ እኔ እኮ ላወራ እኔ እኮ እንደ ኤርሚ እኮ እኔ እኮ እንደ ኤርሚ አይደለሁም።
አዎ በጣም ከሐሰት ጋር ህብረት የለኝም። ሰው ሰው ያለውን እውቀት share ለማድረግ ነው የሚመጣው እንጂ
በመጽሐፍ ቅዱሱ እኮ ላወራ ነው ጊዜ ነው። እንደ ኤርሚ ገድላቱ የለኝም።
አይደለም መጽሐፍ ቅዱስ አይደለም። እናንተ እንኳን ገድል አይደለም መጽሐፍ ቅዱስ ራሱ አይገባችሁም።
እሺ በቃ አንድ 2 ደቂቃ እንስጥህ። በደንብ የፈለግከውን ተሳደብና ከዛ መውጣት ስለፈለግ ትወጣለህ። Mute አደርግልሃለሁ።
አይ
ቀጥል።
እኔ እንደ በጣም ከይቅርታ ጋር የምነግራችሁ ሐሰት የዳቢሎስ ነው። ሐሰትን ሰው ላይ አትምረጉ። ወይ ጆሮ ማይሰማ ያልሰማው ያልተረዳው ነገር ካለ ደግመ መጠየቅ ነው እንጂ ለፌስቡክ ለማን ለቲክቶክ ለምናምን ብለህ ሐሰትን አትናገር። ሐሰት የዳቢሎስ ነው። ከዳቢሎስ ካልሆነ በስተቀር ሰው ላይ ሐሰት አይነገርም። እውነት ከሆነ ክርስቶስ ስለ እውነት ነገር መናገር ነው።
አይዞህ ጨረስክ?
ከቻልክ እኮ የአንተ ትምህርት ሰው እንኳን
ጨረስክ ወይስ ልስጥህ? More time ትፈልጋለህ?
ችግር የለም። እግዚአብሔር ይስጥልኝ። አመሰግናቸዋለሁ። ሌላ ጊዜ እናወራለን። ቢኒ thank you።
እሺ፣ ግን አትዋሽ። ሌላ ጊዜ እንደዚህ አይደረግም።
ስለ ቅዱሳን ሊከራከር ገብቶ ሰይጣን ሰይጣን ብሎ በሰይጣን ጨርሶ ወጣ። ይሄው ነው ድርሳነ ሰይጣን እንግዲህ።
ሴጣንን ያን ያህልም እንትን አታድርጉት። እዛ ቤቶች ታችኛው ቤቶች ሌላ ሰው ካለ ግባና አይ ቅዱሳን ያማልዳሉ ወይንም የማርያም ምልጃ ያድነናል የምትሉ ሰዎች ካላችሁ ግቡ። ኤርሚን እኔ block አደርግላችኋለሁ። ኤርሚ የሚባል ልጅ ነው ገድላት ድርሳናት እያለ ግራ የሚያጋባችሁ።
ኧረ እኔ በሰላም እኔ በሰላም ወጣለብኝ ጌታቸው ርጄ tap tap አደርጋለሁ። እኔ ባለበት ቅዳሴ ሰዓታቱ፣ ድርሳናቱ፣ ሊቃውንቱ፣ አዛውንቱ እያሉ አይጥቀሱብን። ከጠቀሱ መረጃ መምጣት አለ። እኔ በሀገር ሰላም ወርዳለሁ። ታች ወርጄ tap tap አደርጋለሁ።
አይ ቁጭ በል ቁጭ በል፣ ምህረት አድርገንልሃል። አንተ ቁጭ በል። ለማንኛውም ሌሎች ካላችሁ እስቲ ቆይ የላካችሁ አላችሁ ኦርቶዶክሳውያን ብቻ okay፣ በጌታ የሆናችሁ ሰዎች አትላኩልን ለጊዜው። ኦርቶዶክሳውያን ብቻ የሆናችሁ አንድ ቁጥር ጻፉልን እና guest ላይ ካላችሁት okay፣ እስቲ አንድ በአንድ check እናድርግ። Okay፣ በጌታ ያላችሁ አትላኩልን አሁን። እሺ ተመላላሽ ላክና ከዛ አንድ ቁጥር ትጽፋለህ። Okay፣ ከታች ልጀምርና okay፣ ወርቄ ምትኩ፣ ወርቄ unmute አድርጊውና አውሪን። Okay፣ ገብታችሁ ስትገቡ ደግሞ አውሩ፣ እንትን በሉት፣ mic ኣችሁን on አድርጉና አውሩን ወገኖች። እሺ አሽ ነገ ማለት አሽ ዋይ። እሺ ዲያቆን አለሙ ጫኔ፣ ዲያቆን አለሙ።
አቤት አቤት።
ሰላም ላንተ ይሁን። ከየት ቤተ እምነት ነው ወንድሜ? አቤት።
ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን።
Okay፣ ወጣት ልጅ ትመስላለህ እና ፈጠን ፈጠን እያልን እናውራው። እሺ ተመላላሽ አንድ የ mute አድርገውና ቁጭ በል። እሺ ዲያቆን፣ በማርያም ምልጃ ትድናላችሁ ወይም በምልጃዋ የምታድን ማርያም አለች?
በምልጃዋ የምታድን ማርያም አለች።
መጽሐፍ ቅዱሳዊ ማስረጃ ትሰጠኛለህ?
መጽሐፍ ቅዱሳዊ ማስረጃ ልጥቀስልህ?
አዎ፣ በጣም ደስ ይለኛል።
እንደ አጠቃላይ ማለት ነው እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ድንግል ማርያም
እሺ። አይ on አድርገው፣ on አድርገው፣ ቪዲዮን on አድርገው፣ አታጥፉበት።
ክፈተው፣ ችግር የለውም። እኔ በትልቁ ያደረኩ ክፈተው።
ክፈተው ወንድሜ ዲያቆን ክፈተው።
በቃ ችግር የለውም። አይ በዚህ መናገር እንችላለን።
እሷ ነች የምታናግረን ወይስ አንተ ነህ የምታናግረን? እሷ ከሆነች ክፈትና ታውራ፣ አንተ እንትን በለው። ወይ እሷ አንተ ከሆንክ እሷ ደግሞ እንደዚህ ዞር አድርጋት ማለት ነው። ከሁለታችሁ አንዳችሁ ማናችሁ debate የምትገቡት?
ኤርሚ ማስረጃ ሰጣችሁ እኮ እናንተ አይገባችሁም።
ግራ አጋባን።
ቢኒ ቀጥል። አዎ፣ አይ ማናችሁ የምታወሩት እሷ ነች ወይ አንተ ነህ የምታወራው ልል ፈልጌ ነው። እሷ ከሆነች ፊት ለፊት ላይ አድርጋትና እንጠይቃት። ትመልሰ የለ።
በነገራችን ላይ ማለት ነው።
ዲያቆን ከቢኒያ ጋር በቀጠል እኔ እንትን ብያለሁ። እሷን ስታመጣት ነው ትልቁ ላይ አድርጌ እስቲ ታወራለች፣ ብዙ ጊዜ ትናገራለች፣ ደም ታፈሳለች፣ እንባ ታወጣለች፣ ወተት ታፈልቃለች ብላችሁ ስለምትሉ ትናገር ከሆነ ልንጠይቃት ነው። Debate ከኛ ጋር ከገባች ማለት ነው።
በነገራችን ላይ መጀመሪያ ከየት ነው እናንተን እኔን ብቻ ጠየቃችሁ?
እኛ ጴንጤዎች ነን።
አሀ፣ የገባህበትን ቤት አታውቀውም? ጴንጤ እኮ ነው እዚህ እንዳለ የተሰበሰበው መናፍቃን የምትሏቸው ማለት ነው።
ምን ችግር አለ ታዲያ? ያው እንግዲህ ያው ያለ ነው መቼም ከአንዳንድ ቦታ ያልተጠበቀ ሰው ይገኛል። ለዛ ነው እኔም ብቅ ያልኩት።
እውነት ነው። አይ በቃ ከመናፍቃን ጋር ነው የምታወራው። ይህንን ሁሉ መናፍቅ እንግዲህ አማኝ ለማድረግ አሁን መጽሐፍ ቅዱስ እርግጠኛ ነኝ ዲያቆን የቤተ ክርስቲያኒቱ ዲያቆን ነህ አይደል ወንድሜ?
አይ እኔ እንኳን profile ነው እንጂ እኔ እንኳን ሆኜ አይደለም።
እና እውቀቱ የለህም? አይ
እውቀቱ የለኝምም አይደለም። ምክንያቱም ስለ ቅድስት ድንግል ማርያም ለመናገር
እውቀት አያስፈልግም።
አይ እኔ እንደዛ አላልኩም።
Okay፣ አይ ችግር የለውም ጨረስኩ።
እንደ ክርስቲያን ስትሆን ሌላው ቢቀር ስለ አንድ ሰው ማንነት ስለ እመቤታችን ስለ ቅድስት ድንግል ማርያም እኛ አሁን አምላክን ያስገኘችን የሕይወት እንጀራ የሰጠችን ድንግል ማርያም ናት። ስለዚህ የሕይወት እንጀራ
መጽሐፍ ቅዱስ በቃ አሁን አንድ ጥቅስ ብቻ ስጠን እስቲ። አሁን አምላክን ያስገኘች ብለሃል፣ ልክ ነው፣ እኛም እናምናለን። አምላክን በስጋ ያስገኘች ብለናል እኛም። ከዛ ደግሞ የህይወት እንጀራን የሰጠች ብለሃል። እንግዲህ አንተ የህይወት እንጀራ የሰጠች እንዴት እንደሆነ እንዴት እንደሰጠችን ሁሉ ትነግረናለህ። ግን በቃ መጽሐፍ ቅዱስ እየጠቀስክ እዚህ ስፍራ እንዲህ ተብሎ ስለተጻፈ ብትለን ዲያቆን አሁን በደንብ እንትን እንላለን። እኔ እናንተ በደንብ መግባባት እንችላለን።
አይ የህይወት እንጀራ አልሰጠችንም ለምትለው እንግዲህ ብቻ እኔ
ወደ ቃሉ ዲያቆን መጽሐፍ ቅዱሳዊ ጥቅስ አለ ወንድሜ? የለኝም ካልከኝ የለኝም በለኝና በቃ ወይ እንደዛ understand ላድርግ።
ክርስቶስ እኔ የህይወት እንጀራ ነኝ ብሏል አላለም?
ዲያቆን መጽሐፍ ቅዱሳዊ ማስረጃ አለህ? ማርያም የህይወት እንጀራ ናት እኮ ብለኸኛል። አንተ አሁን ስለ ክርስቶስ አይደለም እያወራኝ የነበረው ከመጀመሪያም ጀምሮ።
እንዴ አንተ አታዳምጥም እንዴ? ማርያም የህይወት እንጀራ ነች ነው ያልኩት እኔ ወይስ የህይወት እንጀራ ሰጥታናለች ነው ያልኩት?
Okay፣ እሷ እንደዛም ቢሆን አልሰጠችንም። እንግዲህ ምን አይነት የህይወት እንጀራ እንደሰጠችን ትነግረናል።
እንግዲህ
መጽሐፍ ቅዱሱን ግን ክፈተውና አውራን።
ከፍቼ ላውራችሁ።
አዎ።
እሺ፣ እያወጣው ነው።
ጴንጤ አስቸጋሪ ነው። እንትን መጽሐፍ ቅዱስ ጥቅስ ካላሳየው አያምንም። እዚህ ውስጥ ያሉ ብዙ መናፍቆች አሉና እነሱ በደንብ እንዲረዱ ስለፈለግኩ ነው።
አሀ ሲጀመር ብዙ ሳይሆን ሁሉም እኮ መናፍቅ ነው እዚህ ውስጥ።
እውነት ነው።
እና ስለዚህ ብዙ ማለት አይጠበቅብህም፣ ሁሉ ነው ብትል ያምርብሃል።
እውነት ነው። እኔ ከአንተ ጋር ነኝ ዲያቆን፣ አይዞህ።
አንድ ጥያቄ ልጠይቀው ለዲያቆኑ። ኦ ማርያም ዲያቆን ቆይ፣ ኦ ማርያም ብሎ ኦ ማርያም ብሎ እስኪ ኦ ማርያም በእንተ ዝናፈቅረኪ የሚለውን እስኪ በለው።
አይ አይ ስም
ና ጥያቄ ጠይቅሃለሁ በለው በዜማ ይውጡት።
ኦ ማርያም በእንተ ዝናፈቅረኪ ወነዐብየኪ እስመ ወለድኪ ለነ መብልዐ
ዘሩን አይደለም ያልኩት፣ በዜማ በለው ነው ያልኩት። ዘሩን በለው።
በዜማ በለው።
አዎ በዜማ እስኪ በለው።
ማለት ከዜማው ነው የቀረ አንተ?
አዎ በዜማ በለው። ዲያቆን አይደለህ እንዴ? በለው እንጂ ዲያቆን።
ማለት እንዴት ዜማው ልትፈልገው ቻልክ አንተ?
በእዝል ዜማ በለው።
አይ እኔ አልችልም እሱን በዜማ።
አልችልም አይደል? እሺ ትቼዋለሁኝ።
በነገራችን ላይ አለማወቅ ኃጢአት አይደለም።
ትቼዋለሁ። በቃ ወደ ቢኒ ሄድሽ። ቢኒ ይቀጥሉ። Thank you።
እንደ ተናገር እውነት የምትባል ልጅ ግን አስቸግራል። Block ነው የምናደርግ። በዜማ በቅኔ እያልክ ዲያቆንዬ ወደ መጽሐፍ ቅዱሱ እንሂድ። እኔ እናንተ
እንሂዳ።
አዎ ወደ መጽሐፍ ቅዱሱ እንሂድ። በማርያም ምልጃ እንግዲህ እንድናለን አደለ ዲያቆን?
እንግዲህ ካመንበት እንድናለን።
እመን እንጂ አትፍራ ነው ነገሩ። ስለዚህ መጽሐፍ ቅዱሱን አሳየንና
እመን ትድናለህ።
እውነት ነው።
እሺ ከመጀመሪያ ስመጣ ስለ እመቤታችን ምልጃ የዮሐንስ ወንጌል ምዕራፍ 2 ከቁጥር 1 ላይ ጀምረ ማለት ነው።
አሃ ምን ይላል?
በሶስተኛው ቀን የገሊላ ክፍል በምትሆን በቃና ሰርግ ሆነ ይላል አይደል? የጌታችን የኢየሱስ ክርስቶስ እናትም በዚያ ነበረች።
እውነት ነው።
ጌታችን ኢየሱስና ደቀ መዛሙርቱም ወደ ሰርጉ ታደሙ ይላል።
እውነት ነው።
ከዛ በኋላ ስለ እናቱ ምልጃ ይልና የወይን ጠጃቸውም ባለቀ ጊዜ እናቱ ጌታችን ኢየሱስን የወይን ጠጅ እኮ የላቸውም አለችው ይላል።
ስለ እናቱ ምልጃ ነው። እሱ እያማለደች ነው እዛ ጋር።
አዎ እያማለደች ማለት ነው። ወደ እሱ በነገራችን ላይ አማላጅ ማለት አሳሳቢ ማለት ነው አይደል?
ማለት ነው። አማላጅ የሚለው አሳሳቢ ነው ሲተረጎም በአማርኛ ትርጓሜው
አሳሳቢ የሚለውን ትርጉም ይሰጠናል።
እንደዛ ነው። እስቲ እንደዛ ነው እንዴ ዜዶ? እንደዛ አይነት ትርጓሜ አለ። አማላጅ ማለት አሳሳቢ ማለት ነው።
አይ ቢንዬ ጥሩ እኮ አምጥተዋል እኮ ዲያቆን። አሳሳቢ ማለት ምን ማለት ነው?
ለምሳሌ አሁን አማላጅ በቃ ስትል አንድ የሆነ ሰው ለሆነ ሰው እንደዚህ እንደዚህ ብለህ ለምንልኝ ብለህ ከላከው ራሱ ያ ሰውዬ አማላጅህ ነው ለአንተ ማለት ነው። ያንን የሚጠየቀው ሰውዬ ተማላጅ ነው፣ ይሄችኛው የሚሄደው ደግሞ አማላጅ ነው። ስለዚህ አንተና እሱን መሀል ላይ የሚያገናኛችሁ ይህ ተላላኪው ምን ይባላል? አንተ ወደዛኛው ተማጽኖ ወይም ልመና የምታቀርበው ሆነ ያኛው ደግሞ ያንተን ሀሳብ የሚያሟላልህ ወይም የሆነ ነገር የሚያደርግልህ አካል ሊሆን ይችላል። እሱ አይታወቅም። እና መሀል ላይ የሚያደርሰው ምንድን ነው? የኔ እንትን ነው። እኔ የላኩት ምንድን ነው? ለእኔ አማላጅ ነው። ከዚህ ሰውዬ እንደዚህ እንደዚህ አስደርግልኝ ወይም እንደዚህ እንደዚህ እንዲያደርገኝ ንገረው ካልኩት ያ ሰው ለእኔ ምኔ ነው? አማላጅ ነው።
ስለዚህ ልመና ልመና ብቻ ሳይሆን አንተ እንዳልከው ምንም አይነት ትዕዛዝ ሊሆን ይችላል፣ ቁጣም ሊሆን ይችላል፣ ስድብም ሊሆን ይችላል። ከአንተ ወስዶ ወደዛኛው ሰው ጋር ሲናገር ምልጃ እንለዋለን ማለት ነው።
አዎ።
በየትኛው መጽሐፍ ቅዱስ የመጽሐፍ ቅዱስ ትርጉም ላይ ነው እንደዛ የሚለው?
ስማ ዜዶ ዜዶ።
ማነው እንደዛ ብሎ የፈታው? ወይ ዲያቆን።
እሺ በቃ እኔ ተሳሳትኩ። እሺ አማላጅ ምልጃ ማለት ትርጉሙን ትነግረኛለህ? እኔ እሺ ተሳሳትኩ።
እሺ thank you። ተሳሳትኩ ስላልክ አመሰግናለሁ። እውነት ነው ተሳስተሃል። አንተ አለ ይሄኛውን መጽሐፍ ታውቀዋለህ?
የመጽሐፍ ቅዱስ መዝገበ ቃላት okay አለኝ። በእርግጥ አሁን አጠገቤ የለም፣ ግን አለኝ። አዎ።
ምልጃን ምን ብሎ ነው የሚፈታው?
ባውቅ ታነብልኝ?
እ?
መጽሐፍ እኮ ያለው አንተ ጋር ነው።
እኮ አለህ መቼም። እኔ አሁን ስላለኝ ነው ምን እንደሚል አስታወስኩት። አንተ ስላለህ ማሳሰብ ነው ብሎ ይፈታዋል።
እኔ ደግሞ አላስታወስኩትም ነው።
እሺ፣ ያው ዲያቆን ስለሆኑ በጣም ረጋ ብለን እንድናወራ ፈልጌ ነውና ምልጃ መሰረታዊ ትርጉሙ አንዱ ስለሌላው መለመን ይላል።
እና ስለዚህ
እኮ ስለዚህ ማሳሰብ የሚለው እዚህ ውስጥ እናስገባው ወይስ ምን እናድርገው?
አንዱ ስለሌላው መለመን አልኩህ አይደል? አላል በቃ እሺ፣ ይሄን ውሰድልኝ። እሺ፣ ለእኔ እሱ ይሆን ይሄኛው ትርጉም።
እሺ፣ በኋላ እንዳንከራከር ድጋሚ ላለማንበብ ይሄኛው ሙሉ ማብራሪያውን ላንብበው። ገጽ 58 ላይ ነው የሚገኘው። የመጽሐፍ ቅዱስ መዝገበ ቃላት የኢትዮጵያ መጽሐፍ ቅዱስ ማህበር ያሳተመው ማለት ነው። ምልጃ ወይም ደግሞ አማለደ መሰረታዊ ትርጉሙ አንዱ ስለሌላው መለመን ይልና እነ ሙሴ በምድር ላይ ሳሉ ስለ እስራኤል ማለዱ፣ ጸሎታቸውም ተሰማ። ዘኍልቍ ምዕራፍ 14 ከቁጥር 19 ጀምሮ አሳየን የሚሉ እንትኖች አሉ፣ ማያምኑ አሉ። እና ላዙረውና አንዴ ላንብበውና ይሄን ደግሜ ስለማላነበው ማለት ነው። እሺ፣ ይኸው ምልጃ አማለደ። መሰረታዊ ትርጉሙ አንዱ ስለሌላው መለመን። እነ ሙሴ በምድር ላይ ሳሉ ስለ እስራኤል ማለዱ፣ ጸሎታቸውም ተሰማ ይላል። ዘኍልቍ ምዕራፍ 19 ከቁጥር 14 ከቁጥር 19 እስከ 20 ጀምሮ ማለት ነው። ክርስቶስ ለደቀ መዛሙርቱ ለመነ። አንድ የሚት አድርገውና እንዳያስተጋባ ክርስቶስ ለደቀ መዛሙርቱ ለመነ። ሉቃስ 22 ቁጥር 32 ላይ፣ ዕብራውያን ምዕራፍ 7 ከቁጥር 7 እስከ 10። ምዕመናን ለሌሎች እንዲለምኑ ታዘዋል። ፊልጵስዩስ ምዕራፍ 4 ቁጥር 6፣ አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 2። እሺ፣ ክርስቶስ ይልና አሁን ያመጣዋል ወደ ክርስቶስ ኢየሱስ። ሊያማልድ ዘወትር በሕይወት ይኖራልና በእርሱም ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። የእርሱ ምልጃ ግን እንደኛ ልመና አይደለም። እሺ፣ ምንድን ነው ምክንያቱም ብሎ በሁለት ይከፍለዋል። ሀና ለብሎ ሀ አንድ ጊዜ ራሱን መስዋዕት አድርጎ በማቅረብ ለምዕመናን ፍጹም ደህንነትን አስገኝቶላቸዋል። በደንብ ይታያል ብዬ አስባለሁ። አስገኝቶላቸዋል። ለዘላለም ሕያው ሆኖ በሰማይና በምድር ስልጣን ሁሉ በመቀበል በአብ ቀኝ ተቀምጧል። ሮሜ 8:34 እናንተ ያቺ ቀዶ ጥገና ያደረጋችሁላት ክፍል ማለት ነው። ዕብራውያን 7:25፣ አንደኛ ዮሐንስ 2:1። እሺ፣ መንፈስ ቅዱስ ደግሞ ለምዕመናን ያማልዳል። እንዴት ሲባል ይህም ለድካማቸው ኃይልን ይሰጣል ማለት ነው። ሮሜ 8:26 ይላል ማለት ነው። ስለዚህ የዮሐንስ ወንጌል ምዕራፍ 2ቱ በዚህኛው ትርጉም መሰረት ይሄዳል።
በነገራችን ላይ አሁን መውሰድ ያለብን እኛ ማለደ አማለደ ማማለድ የሚለውን ትርጉሙ ስትነገር አሁን አንዱ ስለ አንዱ መለመን ነው ብለኸኛል። እሱን ነው እንጂ የምንወስደው አሁን ወደዛኛው አልገባንም እኛ።
ወደ የትኛው?
ወደ ክርስቶስ ምልጃ ሮሜ ወደ ሮሜው እና እንደገና እነ ሙሴ ለእስራኤል ይለምኑ ነበር ይማልዱ ነበረ የሚለው
አልገባንም። ሙሉ ያወራሁት በኋላ in case ብናወራ እንኳን ይሄኛውን አንብብልኝ እንዳትለኝ ነው። እሺ፣ አንዱ ስለሌላው መለመን በሚለው ዮሐንስ ወንጌል ምዕራፍ 2ቱ ሀሳብ በዚህ ምልጃ ሊብራራ ይችላል።
ሊብራራ ይችላል።
እሺ፣ ግልጽ ላድርግልህ። አሁን አንተ ወደ ማርያም ትጸልያለህ አይደል?
ምን ብዬ?
ምንም ብለህ ሊሆን ይችላል። አንተ ነህ የምትጸልየው። ምን ብለህ ነው የምትጸልየው አንተ?
ለማርያም ትጸልያለህ ስትል ምን አይነት ጸሎት?
አሁን እንደዚህ ነው የምጸልየው፣ እንደዚህ ነው የምጸልየው ላትለኝ ትችላለህ። ግን ወደ ማርያም ትጸልያለህ ወይ?
ለምን እንደሆነ ታውቃለህ? እኔ እንደዚህ ጠበቅ አድርጌ ደጋግሜ የምጠይቅህ የሆነ ነገር አሁን ለምሳሌ ለማርያም እጸልያለሁ ብለህ አንተ ይችን page ይዘህ እስከ መጨረሻው ድረስ
ለማርያም ትጸልያለህ አላልኩ። ለማርያም ትጸልያለህ አላልኩ። ወደ ማርያም ትጸልያለህ ወይ?
የጸሎቱ ዘርፍ ይለያያል፣ ግን እጸልያለሁ።
ይለያይ። ወደ ማርያም ቀጥታ ትጸልያለህ አይደል?
አዎ።
Thank you። እሺ፣ ወደ ዮሐንስ ወንጌል ምዕራፍ 2 ላይ እንሂድ። ዮሐንስ ወንጌል ምዕራፍ 2 ላይ ምን ብላ ነው ያማለደችው? እና ወደ እሷስ ማን ነው የጸለየው?
እንግዲህ የዮሐንስ ወንጌል ላይ ወደ እሷ ላንብብልህ፣ ደግሜ ላንብብልህ አይደል?
አለ መጽሐፉ እጅ ላይ አለ። የወይን ጠጅ ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው።
ጌታችን ኢየሱስም አንቺ ከኔ ጋር እሺ። ስለዚህ ሳይነግሯት አወቀች እያልከኝ ነው አይደል? አንተ አሁን?
አላልኩም። መች ይላል ክፍሉ? ከየት አመጣኸው አንተ?
ምኑን?
ሳይነግሯት አወቀች የሚለው እኔ ከየት አመጣው? እሷ እኮ እዛ ሰርግ ቤት ነው ያለችው።
ስለዚህ የለመናት የለም እያልከኝ ነው አንተ አሁን?
ካለ ንገረኝ፣ አሳየኝ። ክፍሉ ላይ ቅድስት ሆይ ለምኝልን፣ ልጅሽን ለምኝልን ብሎ ወደ ማርያም ጥያቄ ያቀረበ ሰው ካለ እዚህ ክፍል ላይ ብቻ አይደለም፣ አላስረህም። በየትኛውም ክፍል ላይ ሐዋርያት ሊሆኑ ይችላሉ፣ የተለያዩ የቤተክርስቲያን ምዕመናት ሊሆኑ ይችላሉ። መጽሐፍ ቅዱስ ላይ የተጻፈልን ወደ ማርያም የጸለየ አንድ ሰው አሳይ።
በነገራችን ላይ እሷ አሁን ሰዎቹ ሲቸገሩ አይታለች ባይኗ ማለት ነው። ለእሷ ከመናገራቸው በላይ የእሷ ማየት ምስክር ሊሆንን ይችላል።
አሁን ከራስህ ጋር እኮ ተጋጨህ። አንዴ ሳይነግሯት አወቀች ትለኛለህ፣ ቀጥለህ ደግሞ አይታ ነው ያወቀችው ትለኛለህ። እንዴትም ትወቅ እንዴትም ትወቅ ችግር የለብኝም።
እና ታዲያ አይቶ ማወቅና ሳይነግሯት ማወቅ ይለያያል። አዳምጠኝ አዳምጠኝ።
ችግር የለም። ችግር የለም።
አይቶ ማወቅና ሳይነግሯት ማወቅ ይለያያል
Already እኮ በቃ ካየች እኮ ችግሩን አወቀች እኮ በቃ ችግር የለውም። ሊነገራት አያስፈልገውም እኮ።
ስለዚህ እኮ ስለዚህ
የእኔ ጥያቄ ወደ ማርያም ጠይቂልን ብሎ የጠየቃት ሙሽራ ሊሆን ይችላል፣ ሰርገኛ ሊሆን ይችላል። አይ እዚህ ክፍል ላይ የለም ሌላ ቦታም ሊኖር ይችላል ካልክ ሌላም ቦታ ላይ ወደ ማርያም የጸለየ አንድ ሰው ንገረኝ።
አይ አይ በነገራችን ላይ ማለት ነው በሰርጉ ላይ ነበረች። አንድ እያየች ነው፣ በሰርጉ ላይ እየታደመች ነው። ሁለተኛ ከመነገሯም በላይ እያየች ነው። እቺ ሴትዮ እመቤታችን ቅድስት ድንግል ማርያም
አልጠየቅኩም እኮ ዲያቆን ያልጠየቅኩኝም
ለምን አታስጨርሰኝም? ለምን አታስጨርሰኝም?
ያልጠየቅኩህን ነው የእኔ okay፣ ወደ ማርያም ይህንን አሳስቢልን ከልጅሽ የኛውን ጠይቂልን ብሎ የጠየቀ አብሯት ሲጸልዩን ከነበሩ ከሐዋርያቱም ከሌላም ክፍል ሊሆን ይችላል። ቃል በቃልም አላልኩም። እኔ ሀሳቡ እንኳን ካለ ንገረኝ ነው እያልኩ ያለሁት።
ስለዚህ የነገራት ስለሌለ አታማል እንትን እሷም መጠየቅ የለባትም። የጠየቀችው ምልጃ አይሆንም ልመና አይሆንም ማለት ነው። አንተው
እኮ ወደ ማርያም የምትጸልየውን ጸሎት ከየትኛው ክፍል አምጥተህ ነው? Okay፣ አንተ በሐዋርያዊ ቅብብሎሽ እምነት ውስጥ ነው አይደል ያለኸው?
አዎ።
አዎ። ስለዚህ ወደ ማርያም መጸለይ የትኛው ሐዋርያ ነው ያቀበለ?
ጥሩ ጥያቄ ነው። እና ቅድም አሁን እንዳልከው ምልጃ ማለት ስለ አንዱ የሚለምን ነው።
መልሱ መልስ
ስለዚህ እሷ እንድትለምንልኝ እኔ ለመንኳት፣ እሷ ማለት ነው። ስለዚህ እሷ ደግሞ ትለምንልኛለች።
አሁንም ገብቶህ ነው የምትሸሸኝ፣ እኔ ደግሞ እከተልሃለሁ። ለምኝልኝ ብለህ እንድትለምን የትኛው ሐዋርያ ነው ያቀበለህ? ምክንያቱም ሐዋርያዊ ቅብብሎሽ ውስጥ ስላለ የትኛው ሐዋርያ ነው ያቀበለህ?
አይ እሺ፣ እንደዛ ከሆነ በጥያቄ ልመልስልህ ይሄንን።
ጥያቄው መልስ ከሆነ ደስ ይለኛል።
ጥያቄው በጥያቄ ይሁንልህ።
እኮ ለጥያቄው መልስ የለኝም ነው።
አይ ለዚህ ጥያቄ እኔ ስጠይቅህ አንተ መልስ ይሆናል።
Okay፣ ጥያቄው ራሱ መልስ ነው ነው።
አዎ፣ እኔ የምጠይቅህ ጥያቄ ለአንተ መልስ ይሆናል።
እሺ፣ መልስ ከሆነ እንየው። እሺ።
ብዙ ጊዜ የሚዘጋጁ ፕሮግራሞች አሉ። በየመስቀል አደባባይ፣ በየ church፣ በየምናምን። እኔ አሁን ባለሁበት ከተማ ራሱ አሁን በቅርብ ተዘጋጅቷል። ከዚህ ከህዳር 4 እስከ ህዳር 8 ማለት ነው። እና ይጸለይላችኋል እየተባለ ብዙ መምህራን፣ ያው እናንተ መምህራን የመናፍቃን መምህራን ናቸው። ይጸለይላቸዋል የተባሉ ብዙ ይሄዳሉ። እና ከማን የተወረሰ ነው? እሱ?
Okay፣ እሱ ነው መልሱ ነው። ሳቂ እየመጣ ነውና
እነዛ ሰዎች ከየት ወርሰው ነው ይሄንን ማለት ከየት ማንኛው ሐዋርያ አስተምሯቸው ነው እየጸለዩ እንደዚህ አይነት ጸሎት አሁን እያደረጉ ነው?
እሱ ነው መልሱ።
ከየት የሆነ አይነት ሐዋርያ ነው?
እሺ፣ ምስኪን ስለሆንክ ልመልስልህና ወደ ጥያቄው እመለሳለሁ። እሺ፣ አልረሳሁትም። አንዱ ስለሌላው ይጸልይ የሚል መጽሐፍ ቅዱስ የለም? መጽሐፍ ቅዱስ ላይ
አንተ ጨርስልኝ፣ እኔ ጨርስልኝ። አንተ አለ የምትል ከሆነ ጨርስ፣
እኮ የሚል የለም። እንደዚህ አይነት አላነበብክም ይሆን?
ጨርሰው አንተ።
እየጠየቅኩ ነው እኮ ዲያቆን። በጣም by the way ረጋ ብዬ ነው እያወራሁህ ያለሁት። አንዱ ስለሌላው ይጸልይ የሚል መጽሐፍ ቅዱስ ላይ ትምህርት የለም ወይ?
እኔ አላየሁም ማለት አላየሁም ስል የለም ማለት አይደለም።
Okay፣ ሊኖር ይችላል፣ ግን አላየህም። ባሳየህ ታምናለህ ማለት ነው አይደል?
ለምን አላምንህም?
እሺ፣ ያዕቆብ 5:16 ላይ እንደዚህ ይላል፣ እርስ በርሳችሁ ኃጢአታችሁ ተናዘዙ፣ እርስ በርሳችሁ ኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ። እያንዳንዱ ስለሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ይላል።
ስለዚህ
እንመለስ ወደ ጥያቄያችን። ወደ ማርያም መጸለይ ከጳውሎስ ነው ከጴጥሮስ ነው? ከየትኛው ሐዋርያ ነው የተቀበልከው? ከዮሐንስ ነው? ከማን የተቀበልከው?
አሁን ያልከውን ከማን ነው የተቀበልከው አንተ?
ከሐዋርያት ነው። ከመጽሐፍ ቅዱስ ነው ያነበብኩልህ brother፣ ከቁርአን አይደለም ያነበብኩልህ።
አይ ችግር የለም። ከቁርአን ብታነበውም ብዙም አትራራቁም።
ችግር የለም። እንዴት እንደምንራረቅ አሳያለሁ። አሳይኝ፣ ቶሎ በል አሳይኝ። አሁን በጣም ጫን እንድልህ እያስገደድከኝ ስለሆነ ማለት ነው።
ምን ታደርገዋለህ? ጫን ብትለኝም ዞሮ ምን አማራጭ አለ?
ቶሎ በል አሁን ወደ ማርያም መጮህ፣ okay፣ ወደ ማርያም መጮህ፣ ሌሊት እየተነሳ ወደ ማርያም መጮህ ከየትኛው ሐዋርያን የተቀበልከው?
ኧረ ወደ ማርያም መጮህ እና
ዲያቆንዬ ቶሎ በል።
ይሻል። ስማ ታውቃለህ፣
መልሱ ላይ focus አድርግ።
በነገራችን ላይ
መልሱ ላይ focus
ዲያቆን
አዳምጠኝ አዳምጠኝ።
ኤርሚ ካወራኝ ወንድምነት
መጽሐፍ ቅዱስ
አይ ዲያቆን መልሱ እንትን ኦርቶዶክስ ለዘላለም ትኑር፣ ኦርቶዶክስ መልስ አላት ብለህ ራሱ ብትመልስ በቂ ነው እኮ። ምንም ይሄን መጨነቅ የለብህም። መልስ ባታበትም ልታደርገው ትችላለህ ወንድምዬ። አበሳን ከምጠብስ ኦርቶዶክስ ለዘላለም ትኑር፣ ኦርቶዶክስ መልስ አላት ብለህ ራሱ መልስ
አይ ወደ ፓስተር ወደ ፓስተር ከመጮህ አምላክን ወደ ወለደች ወደ እመቤታችን ወደ ድንግል ማርያም መጮህ የተሻለ ጥቅም አለው።
Brother ዲያቆንዬ እኛ ጋር ወደ ፓስተር የሚጮህ የለም። እኛ ጴንጤዎች ነን። እጃችን ላይ ብዙ መጽሐፍቶች የሉም፣ አንድ መጽሐፍ ነው ያለው። Okay፣ ወደ ፓስተር የሚጮህ አንድ ሰው የለም። በቃ ተው፣ እሱ የሚጮህም ካለ ስህተት ነው።